የ27 ዓመት ወጣት ነኝ። እጅግ በጣም ጥሩ ስራና ገቢ ያለኝ ሲሆን በምችለው አቅም ሁሉ ቤተሰቦችን እደግፋለሁ። ከጓደኞቼ ከቤተሰቦቼ ጋር ባለኝ መልካም ተግባቦት ተወዳጅነትን ከማትረፌም በላይ ሙሉ ተቀባይነትን አግኝቻለሁ። ነገር ግን በአንድ የህይወት አጋጣሚ በተዋወቅኳት ፍቅረኛዬ ምክንያት ሌላ ሰው የሆንኩኝ ያክል ይሰማኛል። ደስተኛ አይደለሁም። ዝምታን አበዛለሁ። እጅግ በጣም የምወዳት ፍቅረኛዬ እኔ በምፈልገው መጠን ስለማትረዳኝ በተደጋጋሚ ራሴን ለማጥፋት ሙከራን አድርጌያለሁ። በሷ ምክንያት ያልሆንኩት ነገር የለም ይለናል አድማጫችን። ቤተሰቦቼና ጓደኞቼ እኔና ፍቅረኛዬን ለማግባባት የሚችሉትን በሙሉ አድርገዋል፣ ደክመዋል። ከዚህ በኋላ እኔ ምን ማድረግ ይገባኛል ይላል ባለታሪካችን። የዚህን ወጣት ህይወት እንዴት እንታደግ ዛሬ የምንነጋገርበት መሰረታዊ ርዕሳችን ነው። ቲጂ በቀጥታ ወደ አንቺ ልምጣ መሰለኝ።
እሺ።
ብዙ ታሪኮች ይመጣሉ። በቢሮም ደረጃ ሰዎችን በግል ሲያወሩ የምንሰማቸው በጣም በርካታ ነገሮች አሉ። ሰዎች በፍቅር ወይንም በግንኙነት በጀመሩት የፍቅር ግንኙነት ምክንያት ያ ሳይሳካ ሲቀር ወይንም የጀመሩት ፍቅር እነሱ እንዳሰቡት ሆኖ ሳያገኙት ሲቀሩ ራሳቸውን የማጥፋት ሙከራ ያደርጋሉ። በረኪና የጠጣ ሰው እኔ በግል የማውቀው ሰው አለ፣ የታነቀ ሰው ማውቀው ሰው አለ። ራሳቸውን ለማጥፋት ብዙ ነገሮችን ያደረጉ ሰዎችን እናውቃለን። እና ይሄ ምን ተብሎ ነው የሚወሰደው? ለፍቅር የተከፈለ መስዋዕትነት ነው። ቅድምም እንደው እንደ መግቢያ የባለ ታሪካችንን እንደው የተወሰነውን የምናውቀውን ያክል ለመጥቀስ ሙከራ አድርገናልና ይህ ልጅ በጣም ተግባቢ ነው፣ ከሰው ጋር ያለው ነገር በጣም ጥሩ ነው። እቺ ሴት ልጅ ወይንም ፍቅረኛው በህይወቱ እስክትመጣ ድረስ ያለው ነገሩ መልካም የሚባል ልጅ ነው። ግን ያ ከሆነ በኋላ ሙሉ ለሙሉ ነው ህይወቴ የተቀየረው ነው ያለንና ለፍቅር የተከፈለ መስዋዕትነት መስሎ ተሰማኝ እኔ።
አይደለም፣ መስዋዕትነት ነው ብሎ መደምደም በጣም ይከብዳል። አውቃለሁ ለምን እንደምትለኝ እያየሁ ነው ፊትህን። ለምን የሚለው እኔ ብቻ አይደለም፣ በጣም የሙያ አጋሮቼ ጴጥሮስ አለ፣ ኤፍሬም አለ፣ እነሱ በደንብ ያግዙኛል። ረጅም ትንታኔ ያለው መስጠት እንችላለን። በነገራችን ላይ አሁን ያቀረብከው ታሪክ የደንበኛችን ታሪክ ነው። በእኛ ቢሮ በኩል አገልግሎት ያገኘ ፍቃደኛ የሆነ፣ በዚህ አጋጣሚ በጣም እናመሰግነዋለን ታሪኩን እንድንማርበት ስላደረገን ማለት ነው። ከዛ ውጪ የእሱን ደህንነት ለማስጠበቅ፣ ምክንያቱም ባለታሪካችን ደህንነት መጠበቅ ስላለበት አንዳንድ ነገሮችን ቀይረናል። የእድሜ ሁኔታዎችን፣ የሰፈር ሁኔታዎችን፣ የታሪኩ ይዘትም ትንሽ ቀይረነዋል። ታሪኩ በትክክል እንዲህ ባይሆንም ማለት ነው። ግን ቅርጹን አልለቀቀም፣ ዋና ቅርጹን። ይሄ ያው የእሱን ደህንነት ለመጠበቅ ስንል ነው ታሪኩን የቀየርነው። ሆኖም ግን ያው ፍቃደኛ ሆኗል። በዚህ አጋጣሚ በጣም እናመሰግነዋለን። ስለዚህ ዛሬ እዚህም ሶስታችንም ቁጭ ብለን የምናየው ጉዳይ አለ። በተለይ አሁን ያነሳው ጉዳይ በጣም የፍቅር ጉዳይ፣ በጣም በፍቅር ምክንያት ሰዎች ራሳቸውን ያጠፋሉ፣ ሌላም ሰው ህይወት ያጠፋሉ፣ ራሳቸው ላይ አደጋ ይጥላሉ፣ ንብረታቸውን ያጣሉ፣ ብዙ ነገር አለ እና የፍቅር መስዋዕትነት ተብሎ በትልቁ title ተሰጥቶት ርዕስ ተሰጥቶት ነው እንደ መፈክር በለው እንደ መሪ ቃል ነው እስከዛሬ ስንጠቀምበት የነበረው። ግን ምንድነው እውነታውን ደግሞ ስንመለከተው አንደኛው እውነታውን የምታይበት መነጽር የስነ ልቦና ሳይንስ ነው። ምክንያቱም ስነ ልቦና ሳይንስ ስለ ሰዎች ባህሪ፣ ስለ ሰዎች አስተሳሰብ፣ ሰዎች አንድ ነገር አደረጉ ሲባል ለምን አደረጉ የሚለውንም ምክንያቱንም መነሻውንም ያጠናል። ይሄ ልጅ እንደዚህ የሆነው ለምሳሌ አሁን በጣም ራሱን ሊያጠፋ ሙከራ አድርጓል። በእርግጠኝነት አካባቢ ያሉ ሰዎች አንዳንድ ነገር ብለው ይሆናል። ይህን የመሰለ ልጅ፣ የተማረ ልጅ፣ መልካም ስራ ቦታ ላይ ያለ ሰው በቃ መጨረሻው እንዲሁን የሆነ ነገር ነክቶት ነው፣ የሆነ ነገር ተደርጎበት ነው፣ እንዴት እንዲሆናል በአንድ ሴት ምክንያት ምናምን ብለው ሁሉም የሚያወሩ ሰዎች ሊኖሩ ይችላል። ብዙ ይባላል። ግን ይሄ ልጅ ይሄንን ያደረገበት የራሱ የሆኑ ምክንያቶች አሉ። ይሄንንም ከታች ጀምረን ነው የምንመለከተው። ይህን ፕሮግራም ስናዘጋጅ ቁጭ ብለን አድማጮች ራሳቸውን እንዲፈትሹ በዚህ ልጅ ህይወት ውስጥ ያለፉ ሰዎች ይኖራሉ ብዬ አስባለሁ። የዚህ ልጅ ህይወት ብቻ አይደለም። ከዚህም በኋላ ሌሎች ተመሳሳይ አብረናቸው የሰራናቸው ደንበኞች በጥልቅ አብረናቸው ረጅም ጊዜ የቆየ ረጅም ጊዜ ከችግሩ ጋር አብረን በጋራ አብረን የሰራን ደንበኞቻችንን ታሪክ እናቀርባለን ማለት ነው። ይሄም ጥሩ ምንድነው ጠቀሜታው ብለህ ብትጠይቀኝ በጣም ልክ እንደ መስታወት ብሩህ ሆኖ ያሳያል። እከሌ ራሱን ሊያጠፋ ፈለገ፣ በሴት ነው ይሁን በገንዘብም ይሁን በስራም ይሁን ግን ምክንያቱን ከታች ጀምረን እናያለን። አንድ ሰው አንድን ነገር የሚወስነው በእኛ በስነ ልቦናው ሳይንስ በምናየውበት እይታ ማለት ነው ከልጅነቱ ጀምሮ ያሳለፋቸው ነገሮች አስተዋጽኦ አላቸው። እያንዳንዱ ያዋጣሉ።
ብለን ነው የምናምነው። ከታች ልጁ ወደዚች ምድር ከተቀላቀለ ጀምሮ ማለት ነው። ስለዚህ እሱን ከስር ጀምረን አብረን ዛሬ እናያለን ማለት ነው።
እኔ አሁን ከስር ከመጀመራችን በፊት አይ ተውጦልኛል።
አልተዋጠለትም።
ከስር ከመጀመራችን በፊት አዎ፣ አይ ከስር ከመጀመራችን በፊት አሁን እላይ ያለው ነገር የሚታይ ነገር ነው፣ የሚታይ ነገር ነው።
ስለ ፍቅር ነው እንድልህ ብለህ ነው።
ምናልባት እንደ ባለሙያ ብዙ ትንታኔዎችን እንጠብቃለን ወደ በኋላ። ግን ይሄ ልጅ በራሱ አንደበት በህይወቱ የገጠመው ነገር አሁን ይሄ ህይወቴ ባህሪዬ ተቀየረ የሚልበት ጊዜ ድረስ ያለው ነገር መልካምነቱን ነው የሚያወራው። እሱም ሌሎቹም ሰዎች ግን በህይወቴ የመጣችው ሴት ናት የኔን ነገር የቀየረችው፣ የጀመርኩት የፍቅር ህይወት ነው፣ የፍቅር ግንኙነቴ ነው ነገሮችን የቀየሩት። ይሄ ደግሞ በተጨባጭ የእሷ ነገር ከተስተካከለ ህይወቴ ይስተካከላል የሚልም እምነት አለው ውስጡ። ማለት ሽምግልና የሚልከው ለዛ ይመስለኛል። እኔ የእሷ ነገር ከተስተካከለ ከእሷ ጋር ካግባቡኝ ነገሮች ይስተካከላሉ። እሱ ብቻ አይደለም፣ ቤተሰቦቹ፣ ጓደኞቹ እሷ እናት እንደዚህ አይነት ነገር ውስጥ የከተተችውና ይሄ ነገር ቢስተካከል ጤናማ የፍቅር ግንኙነት ቢኖረው ይሄ ነገር ይስተካከላል የሚል እምነት አለ። ይህን ነገር እንዴት ነው ወደ ጎን ትተን ከስር ጀምሮ ከታች ልንመለከት ምንችለው? በዛስ መንገድ ማስተካከል ይቻላል ወይ? እውነት ማስታረቅ እያለ ማግባባት እያለ።
ፒተር ትቀጥላለህ። ቅድም እያወራኝ ነበረ እንደው ፒተር፣ አንዳንድ ሰዎች እንደውም ቤት እንከራይ ሁሉ የሚሉ ሰዎች አሉና እሱ ይቀጥልና እኔ አወራለሁ።
እሺ እሺ።
ያው ምንድን ነው የሚባለው እንኳን ደህና መጣ ተብያለሁ አይደል?
አዎ እንኳን ደህና መጣ።
አዎ እንኳን ተቀላቀልከን በሰላም።
አመሰግናለሁ። ያው ለሬዲዮ ፕሮግራሙ አዲስ ብሆንም ለፖስትሪቲ በጣም ረጅም ጊዜ ወዳጅነት አለንና ያው አብረን 5 ዓመት ወይም ከዛ በላይ ይመስለኛል፣ ከዛ በላይ አብረን ሰርተናልና ስለዚህ አመሰግናለሁ የዚህ ፕሮግራም አባል ስላደረጋችሁኝ።
እኛም በጣም እናመሰግናለን።
ስለዚህ ያው ወደ ቤተሰቤ ተመልሼ የገባ ያክል ነው የሚሰማኝ። አሁን ምንቴ ላነሳው ሀሳብ ላይ ምንድነው ማለት ያው እነዚህ ነገሮች በጊዜያዊነት ይደረጋሉ የትም ቦታ ላይ ማለት ነው። ምክንያቱ ፊት ለፊት ያለው problem አንተ ያስቀመጥከው problem ስለሆነ ማለት ነው። እሱም ደግሞ እያነሳው ያለው አሁን እሱ እያስቀመጠው ያለው problem ደግሞ ይሄ ነው። እኔ ችግር ያለኝ ከፍቅረኛዬ ጋር ነው እያለ ነው። ስለዚህ ብዙ ጊዜ ደግሞ ለዚህኛው መፍትሄ እንሰጣለን። ለምሳሌ ቤተሰቦቹ አሁን መጨረሻ ቀጥሎ ቲጂ በደንብ የባለ ታሪኩን ሙሉ ታሪኩን ስለምትነግረን እሱ እዛ ላይ የምናገኘው ይመስለኛል። ግን በየቀኑ ከምናገኛቸው ደንበኞቻችን የምናገኘው ይሄ ነው።
እሺ።
ቤተሰቦቻቸው እኔ ጓደኛው ብሆን ለምሳሌ እኔ ወንድሙ ብሆን ላረገው የሚችለው ነገር ቅድም አንተ ያልከኝ ነገር ነው። ምክንያቱም ይሄ ልጅ አውቀዋለሁ። ስለዚህ ሳቀው ለረጅም ጊዜ ሳቀው እነዚህ ነገሮች በሙሉ ወይም እኔ በደንብ አላስተዋልኳቸውም እነዚህ የሚነገሩ ታሪኮች ወይም ደግሞ ለሆነ ጊዜ ያክል የሱ ብቻ ሆኗል፣ ሌላ ሰው አላጋራውም ይሆናልና ስለዚህ አሁን አዲስ የመጣችው ፍቅረኛው በሷ ምክንያት እንደሆነ ካሰብኩ ሽምግልና ሊሄድ ይችላሉ። ከዛ በኋላ እሱን fix ለማድረግ ወይም እሱን ለማስተካከል ነው የምንጥረውና ስለዚህ ይሄን ፊት ለፊት ያለው መፍትሄ እንደዛ ነው የሚሆነው። ግን ይሄ መፍትሄ ሁሌም ጊዜያዊ ነው የሚሆነው። ተመልሶ ይሄ ነገር ተመልሶ ይመጣል።
እሱ ላይ ነው ያልገባኝ እኔ ጴጥሮስ፣ ማለት ጊዜያዊ ነው መፍትሄው ስንል አሁን እኛም እኮ እርቅ ማዕድ ላይ እርቅ ነው የምንሰራው አይደል?
እውነት ነው፣ እውነት ነው።
እርቅ ነው የምንሰራው፣ ማስማማት ላይ ነው የምንሰራውና ያው አንዱ የምንሰራው ነገር ይሄ ስለሆነ ነው።
አዎ አዎ
እንዴት ጊዜያዊ ይሆናል? ማለት ይሄን ሰው ከፍቅረኛው ማስታረቅ ወይንም ማግባባት ጊዜያዊ መፍትሄ እንዴት ሊሆን ይችላል?
አዎ ምንድነው ሊሆን ያው ዘላቂ የሆነ መፍትሄ ሊሆን የሚችለው ሰውየው ከራሱ ጋር ካግባባ ነው አይደል? ስለዚህ ከራሱ ጋር ሲግባባ አንድ ሰው አሁን ያለችው ፍቅረኛዋም ጋር ይሁን ይሄ problem ተፈታም አልተፈታም ከራሱ ጋር የተግባባ ከሆነ ቀጣይነት ያለው ነገር እናደርጋለን። በእኔ አረዳድ አሁን እርቅ እናደርጋለን ስንል ከሰዎቹ ጋር አይደለም የምናስታርቀው፣ ከስሜቱ ጋር ከሀሳቦቹ ጋርና ትናንት ከነበረው ነገር ጋር ዛሬ ያለው ነገር እናስታርቀውና ነገን የተሻለ ነገር እናደርጋለን ብለን ነው የምናስበው።
እሺ
ስለዚህ በየቀኑ የምናደርጋቸው እርቁም በዚህኛው መንገድ መረዳት ብንችል የተሻለ ነገር ያለው ይመስለኛል በእኔ እይታ።
ጥሩ። እስኪ ያሉ ነገር እስኪ ወደ ኋላ መለስ ብለን የምናያቸው ነገሮች ካሉ እኔ ምናልባት ይሄንን ታሪክ ሙሉ ሊያደርጉ የሚችሉ ነገሮች ካሉ ኤፊ ምናልባት በዚህ ላይ የምትጨምር።
እንዴ በደንብ እንዲገባ እንዴ።
እሺ
እና ለምሳሌ እሳት ቢያጋጥም ምን ታደርጋለህ? ምንቴ ለማጥፋት ብትፈልግ በውሃ ታጠፋዋለህ።
ያው ውሃ
እናቶች ደግሞ እሳት ምን ያደርጋሉ? ሌላ ጊዜ የሚፈልጉት ከሆነ ያዳፍኑታል። በአመድ በተለያዩ በአፈር እንደዚህ ይዳፍናል። ኦክሲጅን ተከለክለውና ግን ተመልሰህ መጠቀም የምትፈልገው ከሆነ እሳቱን ታዳፍነዋለህ ማለት ነው። ስለዚህ ዝም ብለህ ከላይ የምታስታርቅ ከሆነ እሳቱን እያዳፈንክ ነው ያለው። ግን ደግሞ ወርደህ እሳቱን አግኝተኸው የምታጠፋው ከሆነ ማጥፋት ቀላል አይደለም። ቅድም እንዳልከው ብዙ ውሃ ይፈልጋል፣ ብዙ ሰው ይፈልጋልና እሳቱን ቀጥታ ሄደህ በምታጠፋው ከሆነ በውሃ እሱ ማለት ነው አሁን ዛሬ የምንሰራው ስራ። ግን ደግሞ አይ መታረቅ ነው ያለባቸው፣ እሳቱ እንዳለ ሆኖ እሳቱ ሳይሆን ዋናው ነገር አሁን መታረቃቸው ነው፣ ሙቀቱ መቀነሱ ነው ካልን እናዳፍነዋለን እሳቱን ማለት ነው። ስለዚህ ሁለቱ ልዩነታቸው ይሄ ነው። ወደ ልጅነት ስትመለስ እሳቱን ለማጥፋት ነው። ከላይ ለማስታረቅ ስትሞክር ደግሞ እሳቱን ለማዳፈን ነው እየሞከርክ ያለውና ይሄ ነው ዋናው ልዩነት የሚመስለኝ በምሳሌ ስናስረዳው ማለት ነው። ይሄ ሁላችንም እናውቀዋለንና እነዚህን እሳቶች ነው አሁን ዛሬ deal የምናደርገው። ፊት ለፊት ተገናኝተን እሳቶችን ነው የምናወራው። እነዚህ ውስጥ ያሉ የተዳፈኑ ነገሮችን እንዴት ነው ሰዎች deal ማድረግ ያለባቸው የሚለው ነው ማውራት የፈለግነው። ምንድን
አዎ እኔ እስማማለሁኝ። በእርግጥ ማለት አሁን ባለው ነገር ከታች ጀምሮ ያለው ነገር ምንድን ነው፣ በዚህ ልጅ ህይወት ውስጥ ምን አይነት ነገሮች ተከስተዋል፣ እሱን ነገር ነው በደንብ የምናየው ዛሬ። ወደዛ ነው የምንመለሰው። ግን አሁን ለምንሰራው የሬዲዮ ፕሮግራም አሁን እየሰሙን ያሉ በርካታ አድማጮች አሉን። በዚህ ጉዳይ ላይም ያሉ ምናልባት በህይወታቸውም እዚህ አይነት ነገር የገጠማቸውም ሰዎች ይሰሙናል እና ለምንሰማቸው ለምንነግራቸው ሰዎች ይህን ፕሮግራም ለሚያደምጡን አድማጮች ወደ ታች ተመልሰው ችግር አይጠፋም። በእርግጥ ወደ ታች ብንመለስ ግን አሁን ላለንበት ደረጃ ምን መፍትሄ አለው የሚል ጥያቄ ካስነሳ ብዬ ነው። አሁን ላለበት ሰው ጊዜያዊ መፍትሄ ነው የሚፈልገው። ጊዜያዊ መፍትሄ ማለት እንደ ባለሙያ ሲታይ አሁን የምናነሳው ነገር ነው። ግን በግለሰብ ደረጃ ሊጠቅም የሚችል ነገር ከዚህ ፕሮግራም ሰዎች ሊያገኙት የሚችሉትን ነገር ነው አሁን እኔ ማንሳት የፈለኩት።
አሁን እንዳልከው በእንትን ደረጃ ራሱ በ therapy ደረጃ በዚህ በሳይንሱ ደረጃ በስነ ልቦና ሳይንስ ደረጃ solution focused therapy አለ። ማለት አንተ እንዳልከው ነገሩ በቃ ይሄ ነው አይደል፣ እሷ ናት አይደል የጠፋችው፣ በቃ እሷን አስማምቶ ወደ ቤት መመለስ። ስለዚህ ልጁ ራሱን አያጠፋም። እሱን ነው እያልከኝ ያለ።
አዎ
ምንም ዙሪያ ጥምጥም መሄድ አያስፈልግም። ምን በቃ እሷ ከሆነ ችግሩ እሱን ወደ ቤት እናስገባለን፣ እናስማማቸዋለን፣ ልጁ በሰላም ህይወቱን ይቀጥላል። በጣም ብዙ ሰዎች በዚህ አስተሳሰብም ሄደዋል። በእርግጥም አንደኛውም የ therapy ም ዘርፍ አለ። በቃ ጉዳዩ ላይ ችግሩ ላይ እንፍታ ብሎ ነው የሚያስቡት። ነገር ግን ዛሬ የምናየው ምክንያቱም የዛሬውን ታሪክ እንድናየው የፈለግነው ይሄ ልጅ የብዙ ነገሮች ውጤት ነው። ዛሬ እቺ ልጅ ምክንያት ሆነች። ልክ እሷ እንደ symptom ናት፣ እንደ ምክንያት ናት እንጂ ዋና መነሻ አይደለችም። አጋጣሚ የተጠራቀሙ የኋላ ታሪኮች ገንፍለው እሷ ላይ ወጡ እንጂ የእሷ ጉዳይ አይደለም ነው የምንለው። አንዳንዴ ጉዳዩና ባለቤቱ ይለያያል። በነገራችን ላይ ጉዳዩና አሁን እሱ ራሴን የማጠፋው በእሷ ነው ነው የሚለው፣ የችግሩ ባለቤት እሷ ናት።
እንዴት ማለት ጉዳዩና ባለቤቱ?
ግን አሁን እንመለከተዋለን ከታች ጀምረን ለምን ይሄ ልጅ ወደዚህ ጋር ወደዚህ ራስን ወደ ማጥፋት ሂደት በፍቅር ስም መስዋዕትነት ለመቀበል ለመክፈል ለምን ፈለገ የሚለውን እናያለን። ባለቤቱና ጉዳዩ የሚለያዩባቸው ወቅቶች አሉ። Of course ባለቤቱና ጉዳዩ ደግሞ የሚገናኙባቸው ወቅቶች አሉ። ነገር ግን ዛሬ የምናነሳው topic፣ ዛሬ የምናወራበት ርዕስ በተለይ ይሄ በጣም በፍቅር ስም በጣም ብዙ አሰቃቂ ነገሮችም ተደርገዋል። በጣም ግራ የሚያጋቡ ነገሮች ተደርገዋል። በጣም በመዋደድ ስም፣ በመፋቀር ስም ማለት ነው። ስለዚህ ሁሉም የሚደረጉ ነገሮች በፍቅር መስዋዕትነት አይደለም። ምክንያቱም ይሄ ልጅ እንደ አንድ ምሳሌ አድርገን 90 ሚሊዮን ሕዝብ ይወክላል እያልኩኝ አይደለም፣ ግን እንደ አንድ መነሻ አድርገን ዛሬ ከታች ጀምረን ማየት እንችላለን። ለምን ይሄ ልጅ ራሱን ሊያጠፋ ሞከረ፣ ለማጥፋቱ ደግሞ ምክንያቷ እሷ ናት፣ ለምን ተባለ የሚለውን ነገር እናየዋለን ማለት ነው። በዝርዝሩ ስታይ አንተም በደንብ ትረዳናለህ ብዬ ነው የማስበው።
እሺ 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 ፒተር እሺ።
ቲጂ ያነሳችው ነገር እንዳለው ነው። በተለይ እኛ therapy ስንሰራ ሁሌም ባለ ጉዳይ ወደኛ ሲመጣ የምናደርጋቸው ነገሮች አሉ። ለምሳሌ ይዞት የሚመጣው problem እና እውነተኛ problem መለየት መቻል አለብን፣ ሁሌ የምናደርገው ማለት ነው። ስለዚህ ይዞት የመጣው problem አሁን ራስን ለማጥፋት ሙከራ ማድረግ እና ወይም ደግሞ ከፍቅረኛው ጋር ያለው ግንኙነት መበላሸት ነው አሁን ያለው ነገር። ግን የስነ ልቦና ሳይንስ ወይም ደግሞ ይሄ የምክክር አገልግሎት ሂደቱን የሚያሳየን ግን ምንድነው እዛ ውስጥ እነዚህ ነገሮች እንዲመጡ ያደረጋቸው ነገሮች ይሄ ዋናው ችግሩ ምንድነው የሚለው ነገር ላይ ለማየት ነውና ስለዚህ ወደዛ ነገር ለማየት ዋናው ነገሩን ይሄ የቀረበው problem ሳይሆን ዋናው ነገሩ ምንድነው የሚለው ነገር ላይ ለመሄድ
ሶስቱንም ነገሮችን ማየት ይኖርብናል። ምንድን ነው?
እንደ ፊልም ልበለው እስቲ፣ እንደ screen ወደ ኋላችን እንመለስ።
እሺ
በአንዱ ቴክኒክ በምክክር አገልግሎት ውስጥ ለምሳሌ float back፣ በእንግሊዝኛ ነው፣ ወደ አማርኛ ላምጣው። Float back technique ማለት በጣም ወደ ኋላ ብዙ ጊዜ ዋና ላይ ነው፣ በጀርባ ተኝተህ ዋኝ ነው የሚባለው። ይዞ ይሄዳል ውሃው። ልክ እንደዛው ትተኛለህ ህይወትህ ላይ ማለት ትዝታዎች ላይ ወደ ኋላ ይዘው ይሄዳሉ። ምን እንደተፈጠሩ ታገኛለህ። ይሄ ማለት አድማጮቻችንም የራሳቸውን ህይወትን ቢፈትሹት ማግኘት ይችላሉ። ይህንንም ቤታቸውም exercise ማድረግ ይችላሉ። ስለዚህ ይሄ ልጅ የዚህ ልጅ ታሪክ እንመልከት። ይሄ ልጅ ወደ ቢሮ ሲመጣ በጣም ተረብሾ በጣም አዝኖ understand አታደርገኝም ወይንም አትረዳኝም ብሎ ነው ፍቅረኛው የመጣው ማለት ነው። ከአትረዳኝም ጀርባ በጣም ደጋግሞ የሚያነሳቸው ቃላቶች ነበሩ። ወይንም እኛ እምነት የምንለው አለ፣ belief ብለን የምናስቀምጠው አለ። እሱ ምንድነው? እኔ የምፈልጋቸው ነገሮች እኔ ህይወት ውስጥ አይቆዩም፣ እድለኛ ነኝ፣ ይኸው እሷ እንኳን አትረዳኝም፣ በጣም ተረጂኝ ብዬ እየለመንኳት ነው ብዙ ጊዜ፣ ግን እየተረዳችኝ አይደለም፣ እኔ እድለኛ ሰው አይደለሁም፣ የምፈልጋቸው ነገሮች እኔ ህይወት ውስጥ አይቆዩም የሚል በጣም ያው እንግዲህ ብዙ ጊዜ ምክክር አገልግሎት ላይ ደንበኞች የሚናገሩት ቃላት አለ። የሚናገሩት ቃላት ብቻ ሳይሆን አንደኛው የምንፈትሸው እምነታቸው፣ አመለካከታቸው፣ ስለ ራስ ምን አይነት አመለካከት አለ ብለን አንድን ሰው ብትጠይቅ፣ እኔንም ብትጠይቀኝ እነግርሃለሁ። እያለቀስኩኝ በጣም ተጨንቄ ከሆነ አይ እኔ እድለቢስ ሰው ነኝ ልልህ እችላለሁ። እኔ የማይገባኝ ሰው ነው ልልህ እችላለሁ። እሱ ግን በወቅቱ ይል የነበረው እድለኛ አይደለም፣ የምፈልጋቸው ነገሮች እኔ ህይወት ውስጥ አይቆዩም ነበር ያለ። ስለዚህ እስቲ ይሄ ልጅ ምንድነው በህይወት ውስጥ እሱ ህይወት ውስጥ ያልቆዩት ነገሮች ወደኋላ float አደረግን ማለት ነው፣ ወደኋላ ሄድን። ስለዚህ ከልጅነት ታሪኩ ጀምረን እንመለከታለን ማለት ነው። እነ ጴጥሮስ ደግሞ ታሪኩን ካወራው በኋላ የራሳቸውን እንትን አስተያየት ይሰጠዋል ማለት ነው። ከ5 አመቱ እንጀምር።
እሺ።
5 አመት ላይ እዛ ቤተሰብ ውስጥ አንድ ትልቅ የተፈጠረ ነገር አለ። 5 አመቱ ላይ አባቱን አጣው። ከአባቱ ጋር በጣም ማለት ያው ደንበኞች ይናገራሉ ስለ በተለይ እኛ ለእናትና ለአባት ስንሰራ በጣም እነዚህ caregiver የምንላቸው በህይወታችን ውስጥ ትልቅ ትርጉም ያላቸው ያሳደጉን ሰዎች ሊሆኑ ይችላሉ። ከነሱ ጋር ያላቸው ግንኙነት በጣም ትልቅ ቦታ አለ። ከዚህ በፊትም ስለ attachment ስናወራ ነበር፣ ስለ ቁርኝት በሰው ልጆች ህይወት ውስጥ በህፃኑ ህይወት ውስጥ ትልቅ ቦታ አለው። እዚህ ከአባቱ ጋር በጣም ጥሩ ግንኙነት ነበረው። አባቱ 5 አመቱ ላይ አረፈ ማለት ነው። የሚተዳደሩት በአባት ነው። ገቢ የሚያመጣው አባት ነው። ስለዚህ እናት ሁለት ልጆች አሉ። ሁለቱን ማሳደግ ስላልቻለች ሁለቱንም ልጆች ለቤተሰብ ሰጠቻቸው፣ ለዘመድ እንዲያሳድጉ እና እሷ ራቅ ያለ ቦታ ሄዳ ልትሰራ፣ ምክንያቱም ምንም ከቤት ወጥታ የማታውቅ ሴት ስለነበረች። እነዚህ ሁለት ልጆች ለዘመድ ተሰጡ። በጣም ሩቅ የሚባሉ ዘመዶች፣ ብዙ የማይቀራረቡ ዘመዶች እነዚህን ቤተሰቦች ልጆች ተቀብለው ማሳደግ ጀመሩ። 7 አመት ላይ አንድ ነገር ተከሰተ። 7 አመት ላይ የሚያሳድጉት እነዚህ ቤተሰቦች በጣም ከአቅማቸው በላይ ሆነና እነዚህ ሁለት ልጆች ማሳደግ አንችልም። ስለዚህ ወንድሙ የሱ ወንድም ለሌላ ሰው እንዲሰጥ ነው የተደረገው ማለት ነው። ሌላ ዘመድ ጋር፣ ሌላ ሩቅ ዘመድ ጋር ደግሞ እንዲህ ተደረገ። ስለዚህ እዚህ ጋር ከወንድሙ ጋር በጣም ጥሩ ግንኙነት አለው። በእርግጥ አዎ እናት የለችም፣ አባት የለም። ሊቀራረብም ሊዋደድም የሚችለው ከወንድሙ ጋር ነው። ስለዚህ ወንድሙ ሄደ ማለት ነው። እዛ ቤተሰብ ውስጥ ማደጉን ቀጠለ። እዛ ቤተሰብ ውስጥ የነበረውን ቆይታ ሲነግረን ማለት ነው። በጣም ይሄ አንዳንዴ ያው ቤተሰብ ጋር ዘመድ ጋር ስታድግ ተቸግሮም ሊሆን ይችላል እነዛ ሰዎች የሚያሳድጉት፣ ግን ልብስ አይገዛለትም። የአሳዳጊዎቹ ልጆች ተለቅ ያሉ ልጆች ያው የጠበባቸውን ወይንም አርገውት ያለፈውን ልብስ እሱ ነው የሚያደርገው፣ ጫማም እንደዛ። ስለዚህ መጠበቅ ነበረበት እነሱ አሮጌ ልብስ እስኪጥሉ ድረስ ማለት ነው። ብዙ የተመቻቸለት ነገር የለም። እንደውም አንዳንድ ጊዜ ካልታዘዝኩኝ፣ አንዳንድ የሚፈለገውን ነገር ካልሰራው የሚናገሩ ንግግሮች ነበሩ። አንተ በቃ ቤተሰቦችን በትነ ደግሞ እኛንም እንትን ልትለን ነው፣ ያው ልትበታትነን ነው፣ ልታናድደን ነው፣ ልታበሳጨን ነው አይነት ቃላቶች አሉ ማለት ነው። እዛ ቤተሰብ ውስጥ አደገ። አንድ ነገር ብቻ ነበረኝ አለ። እዛ ቤተሰብ ውስጥ ሳድግ የነበረው ነገር ምንድነው? በጣም በጣም በትምህርት የተሻለ ነበረ፣ ጥሩ ነበረ። ትምህርት ቤት ውስጥም ተወዳጅ ነበረ እና ብዙ ሰዎችም ይቀርቡኝ ነበር አለ። 17 ዓመት አካባቢ ይመስለኛል እድሜው። እዛ አካባቢ ላይ አንድ ልጅ ተዋወቀ። ማለት ያው ፍቅር ግንኙነት ጀመረ ማለት ነው። High school የምንለው ሁለተኛ ደረጃ ትምህርት ቤት ላይ እቺ ሴት መጣች ማለት ነው። ህይወት ውስጥ በቃ በጣም ተደሰትኩኛል። ምክንያቱም ብቻዬን ነኝ፣ ወንድም የለም፣ እናት የለችም፣ አባት የለም። በጣም ሩቅ ዘመድ ጋር ነው የሚያድገው። በደንብ treat የማይደረግበት ቤት ነው። ስለዚህ አንድ በጣም እወድሃለሁ ብላ የምትመጣ ሴት ህይወት ውስጥ ትልቅ ትርጉም ነበረው፣ ቦታ ነበረው እና በጣም ደስተኛ ነበርኩኝ አለ። ከዛ በኋላ ከሷ ጋር ብዙም አልቆዩ።
ግንኙነቱ ቆመ አለ። የቆመው በሷ ምክንያት ነው። ምክንያቱም አለ ከኔ ጋር አብሮኝ አንድ ጓደኛ የነበረ ነገረችኝ። በቃ ግልጹ እኔ ከሱ ጋር ነው መሆን የምፈልገው፣ ከአንተ ጋር ከመሆን ይልቅ ከሱ ጋር ስሆን ጥሩ ስሜት ይሰማኛል፣ ደስታ ይሰማኛል የሚል ምክንያት ነበር ያቀረበችው። ስለዚህ ከሱ ወደ ጓደኛው ጋር ሄደች ማለት ነው። እና በጣም በቃ ጥሩ ስሜት አልነበረም የተሰማኝ፣ ግን በጣም በድህነት ስላደግኩ ቤተሰቦቼን ማውጣት ስለነበረብኝ በጣም ያለ የሌለ ኃይሌን በጣም ሰብስቤ ትምህርቴ ላይ ነው focus ያደረኩትና ትምህርቴ እንዲያውም ሸፍኖልኛል ያንን ስሜት ነው ያለው። ከዛ ዩኒቨርሲቲ ውስጥ ገባ። ዩኒቨርሲቲ ውስጥ ገባ፣ graduate አደረገ። አሁን ቅድም ስትናገር ታሪኩን ወደ ስራ ዓለም ገባ። ጥሩ ስራ፣ ቤተሰቦቹን በጣም የተበታተኑትን መርዳት ማገዝ ቀጠለ ማለት ነው። አሁን ይሄ አሁን ላይ ነው እቺ ልጅ የመጣችው 27 ዓመቱ ላይ ማለት ነው። እቺ ሴት ስትመጣ አሁን ትልቅ ሰው ሆኗል። ስራ አለው፣ ገቢ አለው የራሱ ማለት ነው። ስለዚህ በጣም በራስ መተማመኑን ከፍ ብሏል። ምክንያቱም የራሱ ነገር እዚህ ጋር አለው። ስለዚህ እቺ ሴት ወደ እሱ ህይወት መጣች። ወደ እሱ ህይወት ስትመጣ አንድ ደስተኛ ነበርኩኝ አለ። ፍቅር ግንኙነትም ስጀምር በጣም ተወዳጅ ነኝ፣ ባህሪ ለስላሳ ነው፣ ሰው ችግር የለብኝም አለ። በኋላ ላይ ግን ውስጤ በጣም እየተረበሸ መጣ። ለምሳሌ ያክል ስልክ ካላነሳች እጨነቃለሁ። ለምንድን ነው ስልክ ያላነሳችሁ ብሎ የምትሰራበት ቦታ ድረስ ይሄዳል። ከጓደኞቿ ጋር ነግራኝ ነው የምትሄደው አለ። የተዝናናች ከሆነ ሲኒማ ቤት ከሆነ ሲኒማ ቤት ውስጥ ሁሉ እገባለሁ እና ውስጤ ሰላም አይሰማውም እና ከኔ ከእጄ እንዳትወጣ የምችለውን ሁሉ እየታገልኩ ነው። ይሄንን ደግሞ እሷ አትረዳኝም። እሷ ስለማትረዳኝ በጣም ብስጭት ስሜት ውስጥ ገባውና በእሷ ፍቅር ምክንያት እሱ እንደሚለው ከሆነ ራሴን ለማጥፋት ሙከራ አደረግኩ ነው የሚለው። ይሄ እንግዲህ
ማለት ራስን ለማጥፋት መነሻ የሆነው ምክንያት ምንድን ነው? ማለት የእሷ ስልክ አለማንሳት ነው ወይስ በእሷ ፍቅር መጨነቁ ነው ራሱን ለማጥፋት?
ምንድን ነው የሚለው? ስልክ ካነሳው ለምሳሌ በአንድ ወቅት ምን ሆነ፣ ስልክ ሲደውልላት አታነሳውም። 5-6 ጊዜ ደወለ፣ አታነሳውም። ቀጥታ መስሪያ ቤቷ ነው የሄደው። እሷ ቻርጀር ላይ ሰክታው ስብሰባ ገብታለች። በቃ ከፍቶ ነው የገባው። ማለት እሱ በአይምሮ ውስጥ የሳልኩት ስዕል በቃ ከመስሪያ ቤቷ ወይ ካለቃዋ ጋር ወይ ከሌላ ሰው ጋር ሌላ ግንኙነት ጀምራለች ወይ ስራ ነኝ ብላ የለችም ስራዋ ቦታ ብዬ ነው የሄድኩት አለ። እና እምላት እኔ በቃ ስልክ አንሺልኝ፣ ስልክ ከደወልኩኝ ስልክ አንሺ፣ ስልክ የምታነሳባቸው እኮ ጊዜያቶች አሉ፣ ግን በስህተት ስልክ ካላነሳች በጣም ይበሳጫል። እሷ ደግሞ የምትለው ምንድነው፣ ይሄንን ሰው ማስደሰት አልችልም፣ እኔ perfect አይደለሁም፣ ሙሉ አይደለሁኝም፣ ሁሉን ነገር ማድረግ አልችልም፣ ሁሉን ነገር ተጠንቅቄ እንዳደርግ ነው የምፈልገው። ለምሳሌ ቀጥሯት በጊዜ መድረስ አለባት። የሆነ ደቂቃዎች ካረፈደች ከሆነ ሰው ጋር እያወራ ለኔ የሚታየኝ ከሆነ ሰዎች ጋር እያወራች ስልክ እየተቀያየረች የሆነ ወንድ ይዟት ሄዶ የሆነ ሰው በቃ ታክሲ አታቆማ የሆነ ሰው ሊፍት ሰጥቷት፣ ያው ብዙ ጊዜ ሰዎች ታክሲ ሲጠይቁ ሊፍት ይጠይቃሉ ሲጠፋ፣ ማለት ታክሲ ሲጠፋ ትራንስፖርት ይዟት ሄዶ ስልክ ተቀያይረው ይወስዳታል የሚል ስሜት ነው ያለ ነው የሚለው። ይሄ እንግዲህ ሙሉ የዚህ ልጅ ታሪክ ነው። እኛ ደግሞ የምናይበት አቅጣጫ አለ። ይሄ ልጅ ዛሬ ላይ ራሱን ለማጥፋት የተገደደበት ምክንያት የእሷ መኖር በቂ ምክንያት ነው ብለን አናስብም። ከዚህ ከታች ጀምረን አሁን ግልጽ አድርገነዋል። ግን ከታች ጀምሮ እያንዳንዱ እድሜ ላይ ምን ተጽዕኖ አደረገበት የሚለውን ደግሞ ከ5 ዓመቱ ጀምሮ እናያለን ማለት ነው።
የእሷ መምጣት በህይወቱ እንግዲህ መጨረሻ ላይ የሰማነው ዋናው ነገር የምንለው ነገር ያው የእሷ መምጣት በህይወቱ ስልክ አለማንሳት፣ እሱም እሷን ለመቆጣጠር የሚያደርጋቸው ነገሮች በጣም አይለው ምናምን እንመለከታለን እሱ ጋር ማለት ነውና ይሄ ነገር ፍቅር ካልሆነ እሷን ማለት ራሱንም እንዲያጠፋ እንዲጨነቅም እንዲበሳጭም ገለልተኛም እንዲሆን ዝምተኛም እንዲሆን የእሷ አስተዋጽኦ ከሌለው ፍቅር ካልሆነ ምንድነው ነው የኔ ጥያቄ። ምንድነው ይህንን ሰው እንደዚህ ያደረገው ታዲያ? ምንድነው እንዲህ እንዲበሳጭ ያደረገው? ምንድነው እንዲጨነቅ ያደረገው? ምንድነው በማህበረሰብ ውስጥ ያለውን መልካም ስብዕና መልካም ስም ሙሉ ለሙሉ እንዲቀየርና ሌላ ሰው ሙሉ ለሙሉ ሌላ ሰው እንዲሆን ያደረገው ነገር ምንድነው ነው ፍቅር ካልሆነ? ይህንን ነገር እናያለን ይመስለኛል። መልእክት ሰምተን እንመለስ። ሳሚ መልእክት ያሰማናል። እናንተም ሀሳባችሁን አስተያየቶቻችሁን እየሰጣችሁን ነው። በጣም በርካታ አድማጮቻችን እየደወሉ ነው። ሙሉ ለሙሉ ይሄ ነገር ፍቅር ነው፣ ይሄ ልጅ በፍቅር ምክንያት ነው እንደዚህ የሆነው ከነገራችሁን ነገር ተነስተን እና ይሄ ካልሆነ ፍቅር ከሆነ በቃ እሷ እንደምትለው ቢሆንስ፣ ቢያስታርቋቸውስ፣ ቢያግባቧቸውስ የሚሉ መልእክቶች ናቸው እየመጡ ያሉት። ከአድማጭ የመጣ መልእክት ነው። ከዛ ውጭ ደግሞ ምናልባት ይህንን ታሪክ ስንሰማው በግንኙነታችን ይሄ የምንመሰረተው ግንኙነት፣ የምንመሰረተው የፍቅር ግንኙነት መካከል የሚፈጠሩ ችግሮች መነሻቸው እንደዚህ ከሆነ በጣም አሳሳቢ ነው የሚሆነው ግንኙነቱን ራሱ ለመጀመር። ምናልባት ወደ ኋላ መለስ ብለን ከ5 ዓመት ጀምሮ፣ ከታች ጀምሮ ማጥናት፣ ማወቅ፣ ስለዛ ሰው በደንብ ማየት ሊጠበቅብን ነውና ምናልባት ከዚህ ተነስተን ግንኙነቱን እንድንፈራው ሊያደርግ የሚችል ነገር የለውም ወይ? ምናልባት በግንኙነት ውስጥ፣ በፍቅር ግንኙነት ውስጥ የሚፈጠሩ ችግሮች መነሻቸው ወደ ኋላ የሚመለስ ከሆነ፣ እናንተ እያላችሁን እንዳላችሁት በጣም ወደ ኋላ የምንመለስ ከሆነ ከየት ጀምረን ነው ልናጠና የምንችለው? ማወቅስ የሚገባን ከየት ጀምረን ነው? እንዳታከብዱብን እያሉ ነው አድማጮች።
I think እያንዳንዱ ሰው psychoanalyze እያደረግ እያንዳንዱ ሰው እርቅ ማዕድ ይዘህ እየመጣ፣ ማለት አንድ ሰው date ስታደርግ ወይም ጓደኝነት ስትመሰርት እስኪ አጥኑልኝ እያልክ አታስመረምርም። Maybe አካላዊ ምርመራ ልናደርግ እንችላለን። ለምሳሌ የተለያዩ ነገሮችን እንመረምራለን። ዓይንህን፣ ልብህን እንደዚህ ትመረምራለህ። ግን ባህሪው በልጅነቱ በ3 ዓመቱ፣ በ5 ዓመት፣ በ10 ዓመት ምን ይመስላል ብለን አናስጠናም ወይም አናጠናም። ግን ዛሬ ማውራት የፈለግነው በአጠቃላይ ምንቴ ፍቅር የሚባለው ነገር በተለይ ደግሞ ከጥቃት ጋር ሲገናኝ አይተህ ከሆነ ብዙ ሰዎች ወደ ጥቃት፣ ወደ violence ወደምንለው ይመጣሉ። ማለት ስለምወዳት ነው ወይም ስለምወደው ነው። ለምሳሌ ትላንት ስናወራ ነበርና ለምሳሌ አንድ ወንድ በሚስቱ ሴት ጓደኞች የሚቀና ከሆነ፣ እሷ ባላት relationship ከእነሱ ጋር የሚቀና ከሆነ፣ በጣም የሚያስጨንቀው ከሆነ፣ እነሱንም ለማጥቃት የሚነሳ ከሆነ ይሄ ጤናማ አይደለም ማለት ትችላለህ፣ ወይም ፍቅር አይደለም ማለት ልትል ትችላለህ። ማለት ፍቅር ማለት እዚህ ጋር ምንድን ነው? ፍቅር ማለት ሁለቱ ሰዎች በጣም የሚፈልጉት ነገር ነው፣ ወይም ደግሞ በሁለቱ መካከል የሚፈጠር ስሜት ነው። ግን ሰዎችን እንድታጠፋ እንድትጎዳ የሚያደርግ ከሆነ ምናልባት ዛሬ ከምናነሳው ነገር ጋር ሊገናኝ ይችላል። ከልጅነት ጋር የተገናኙ ነገሮች፣ ከልጅነት የመጡ ነገሮች ሊሆኑ ይችላሉ እና ከዛ አንጻር ነው የምናየው ማለት ነው።
እንጂ አይፍሩ ግንኙነት ለመመስረት፣ ግጭት ካለ ግጭቱን ለመፍታት በጣም ጥልቅ የሆነ ምርመራ ማድረግ ሊኖርብን ነው ወደሚል አመለካከት።
ሌላ እዚህ ጋር ማንሳት ያለብን ነገር የሚመስለን አሁን እኛ እያወራን ያለነው ማለት መጨረሻ ላይ problem ስለሆነባቸው ሰዎች ነው። ማለት አሁን በተለይ እነዚህ ከልጅነት ጀምሮ የሚያጋጥሙ problem ኦች፣ ችግሮች አንዳንድ ሰዎች የመሸከም አቅማቸው ከፍተኛ ስለሆነ ወይም ደግሞ አቅማቸው ከፍተኛ ስለሆነ፣ ከ problem ኡ ይልቅ አቅማቸው ከፍ ያለ ስለሆነ resilient ናቸው እንላለን። ወይም ደግሞ አቅማቸው ከፍ ያለ ነገር አለውና ስለዚህ ይሄን መወጣት ይችላሉ ብለን እናስባለን። ስለዚህ ሁሉም ሰው በልጅነት ይሄ ነገር ስላጋጠመው ይሄን አሁን ያየነው አይነት ታሪክ ያጋጥመዋል ወይም ደግሞ ይሄን ነገር ያለው ሰው መልሶ እዚህ ነገር ላይ ራሱን ያገኘዋል እያልን አይደለም። ስለዚህ በደፈናው እነዚህ ነገሮች ያሉት ነገር ይሄ ነገር ይሆናል ወይም ደግሞ ይሄ ነገር ያለው ይሄ ነገር አይሆንበትም ምናምን እያልን አይደለም። ስለዚህ ለዛው እንላለን አሁን በቀላሉ ወደ እኔ ያው የሆኑት ነገሮች በሙሉ ወደ mental illness ትወስዳቸዋለህ ምናምን ነገር ይሉኛል ጓደኞቼ ከቲጂም ጋር ስናወራና በየቀኑ እዛ ጋር እሱን ስለምሰራ ይሆናል normal የሚሆነውና ያው መነጽር ደግሞ በየቀኑ የምታደርገው ነገር አይደለም የሚሆነው፣ ሁሌም እንደዛ ስለሚሆን ይመስለኛልና ለምሳሌ አሁን ይሄ childhood ወይም ደግሞ በልጅነት ያጋጠመ trauma ነው ብለን ካሰብነው፣ የሆነ trauma ብለን ጠባሳ ነው ብለን ብናስብ ይሄን ያላቸው ሰዎች ለምሳሌ 15%ቶቹ ሰዎች ብቻ ናቸው መጨረሻ life ኣቸው ላይ ይሄ ነገር መልሶ problem ሊሆን የሚችል። 85%ቶቹ ተመሳሳይ ችግር አጋጥሟቸው ምንም አይነት ችግር አያጋጥማቸውም አዋቂነት እድሜያቸው ላይ ማለት ነው። ስለዚህ አሁን እኛ እያልን ያለነው ይሄን እነዚህ ነገሮች የሆኑት ሰው በሙሉ ነገ ከነገ ወዲያ በሚያጋጥሙት ግንኙነቶች ላይ ቢጠና ወይም ደግሞ በደንብ ቢታይ ምናምን ነገር እነዚህ ነገሮች ሁሉ ሊኖሩት ይችላሉ እያልን አይደለም። ግን normally ሁሉም ሰው ያለው ነገር እምነቱን አሁን relationship ውስጥ ስትገባ ራስህን ነው አይደል የምትሰጠው። ስለዚህ ራስህን ለምትሰጠው ሰው፣ ሁሉም ነገር ልታካፍለው ዝግጁ ለሆንከው ሰው ብዙ ነገር ማወቅ ትፈልጋለህ አይደል? እና ብዙ ነገር ለማወቅ የሚፈልግ ሰው ማለት እነዚህ ነገሮች ማጥናት ምናምን ነገር ብለን ዝም ብለን አናስቀምጠው እንጂ በየቀኑ ሲገናኙ እኮ የት እንደተወለደ፣ ከማን ጋር እንዳደገ፣ በልጅነቱ ምን አይነት ጨዋታዎች ይፈልግ እንደነበር፣ ምን ደስ ሲለው ነበር፣ ምን ያስከፋው ነበር፣ በየትኛው ጊዜው ላይ ደስተኛ ነኝ ብሎ ያስብ እንደነበር ምናምን ነገር እኮ እንጠይቃለን። Normally ግን ይሄ የኛ ስራ ስለሆነ ነው፣ ማለት የኛ ስራችን ስለሆነ። ግን ሰዎች ግን ሻይ ሲጠጡ በየቀኑ የግንኙነት ያላቸው ሰዎች በየቀኑ የሚያደርጉት
ያወሩታል፣ ይነጋገሩታል፣ ይከፋፈሉታል።
ስለዚህ እኛ ግን ይሄን ነገር ከየት ተነስቶ ነው ወዴት የሄደው ምናምን የሚል ነገር ላይ ደንበኛችን ይዞት የመጣው ነገር ለመፍታት እገዛ የምናደርግበት መንገድ ስለሆነ ብቻ ነው ይሄ ነገር ለብቻው አንስተን እያወራን ያለነው።
ጥሩ። ባለታሪካችን ቅድም መልእክት ከመሄዱ በፊት ባለታሪካችን ይሄን ነገር የገጠመው ነገር ፍቅር ካልሆነ ምንድን ነው የሚል ጥያቄ አቁመን ነው ማስታወቂያ የሄደው። ፍቅር ካልሆነ ምንድን ነው ነው አሁን እያየን የምንመጣው።
በጣም ጥሩ። ከ5 ዓመቱ ጀምሮ የነበረውን የህይወት ገጠመኞችን የቅድም ስናገር ነበር። 5 ዓመቱ ላይ እስከ 5 ዓመቱ ድረስ በጣም ጥሩ ህይወት ይኖር ነበረ ከቤተሰቦቹ ላይ። ግን 5 ዓመት ላይ ያጋጠመው ነገር ነበረ። አባቱን አጣ። ምንድነው ልጆች ያው እድሜው 5 ዓመት ነው። በ5 ዓመቱ እድሜ ላይ ደግሞ ቤተሰቦቻቸው ወላጆቻቸውን ያው በጣም caretaker የሚባለው አባት በጣም ያው የመጠበቅ የምንድነው የማቅረብ እንደገና ደግሞ የመምራት ትልቁን ኃላፊነት ቤት ውስጥ የሚወስደው አባት ነው። እናት አትወስድም ማለት አይደለም። በተለይ በኢትዮጵያኖች ህይወት ውስጥ የሚጠብቅ protect የሚያደርግ በጣም አባቴ እናገራለሁ ነው የሚባለው። አባቴ ድሮ ልጆች ሆነን ሽጉጥ አለው፣ አባቴ እንደዚህ ያደርግሃል፣ አባቴ ፖሊስ ነው ያሳስርሃል። ይሄ እንግዲህ በእኔ ጊዜ ነው፣ አሁን አይታወቅም። አባቴ
አሁንም የተቀየረ ነገር ያለ አይመስለኝም።
አዎ አላውቅም። ስፓይደርማን ነው ይላሉ አሁን ይመስለኛል አባቴ። ግን በፊት የነበረው እኔ አሁን በልጅነቴ አባቴ ፖሊስ ነው ያሳስርሻል፣ ትፈራለህ። ይሄ ማለት በቃ አባት የሆነ የመጠበቅ እንትን አለው role አለው ማለት ነው። የማቅረብ አሁን እናቶቻችን especially እኛ ባደግንበት ጊዜ አባታችሁ ይገዛላችኋል ወይንም አባታችሁን ጠይቁ፣ የሆነ ነገር ሲገዛ አባት ይዞ ነው የሚመጣው። እንደዚህ ገበያ ገንዘብ አቅርቦት አብዛኛው ኢትዮጵያኖች እስካሁን ድረስ አባት ነው። እዚህ የማቅረብ የመጠበቅ የመምራት ስናጠፋ እንኳን አሁንም ድረስ አለ ይመስለኛል ይሄ ባህል አባታችሁ ነው አባታችሁ ይምጣላችሁ ማታ ያው እሱ ሲሰማ ምን እንደሚያደርጋችሁ ምናምን ነው የምትባለው። እዚህ የማስተካከል የመቅጣት የመምራት ኃላፊነቱ የተሰጠው አባት ጋር ነው። እዚህ ይሄንን figure ነው ያጣው ይሄ ልጅ ማለት ነው። መምራት፣ መጠበቅ፣
በ5 ዓመቱ አባቱን አጥቷል ማለት ነው።
አዎ እንግዲህ በ5 ዓመቱ የአባቱን ማጣት እንዴት ልጁ ሰማ፣ እንዴት አስተናገደው፣ እንዴት ተሸከመው ደግሞ ሌላ ጥያቄ ነው። ምክንያቱም በእኛ ሀገር በባህላችን አሁን አሁን ላይ እየተለመደ መጣ እንጂ ለልጆች አትንገሩ ነው የሚባለው። ልጆች እንዲያቋይ በተለይ አባት እናቶቻቸው ሲሙ ይመጣሉ ነው የሚባሉት በነገራችን ላይ። ይሄ ደግሞ ለሌላ የስነ ልቦና ችግር ደግሞ ይጋርዳል። በነገራችን ላይ ያውቃሉ በጣም እንዲያውም የሚለው እንደዚህ እዚህ ላይ የሚጽፉ ጸሐፊዎች ምናምን እንደዚህ ሳነብ ግማሹን እውነት እንኳን ቢያንስ ቢያንስ በጣም ያውቁታል። እና ምንድነው የሚሉት መቼ መቼ ይመጣል ወይም ምን ባደርግ ምን ጥሩ ባህሪ ባሳይ አባቴ ተመልሶ ወደ እኔ ይመጣል። እንግዲህ ይሄ ልጅ ይሄንን experience ም አድርጎት ሊሆን ይችላል፣ አናውቅም። ያው በደፈናው አይደለም፣ ግን አባቱን አጥቶታል። ሀዘን ላይ ነው። ቅድም ያለው ጠባሳ አለ፣ አንድ ትልቅ trauma አለ ለ5 ዓመት ልጅ። ይሄ ነገር አልቆየም። እናቱንም ደግሞ ወዲያውኑ አጣት። አሁን ማጣት የሚለውን እንድታሰምርበት ስለምፈልግ ነው። ምክንያቱም መጀመሪያ ላይ ስነግርም ልጁ ምንድን ነው ያለው? እኔ እድለኛ አይደለሁም፣ የምፈልጋቸው ነገሮች እኔ ጋር አይቆዩም። አባቱን የማይፈልግ ልጅ ምን አለ? ማን አለ? በተለይ ጤነኛ የቤተሰብ ግንኙነት ውስጥ ያደገ ልጅ አባቱን የማይፈልግ የትኛው ህፃን ነው? አባቱን ይፈልገዋል። እንዲሁም ዛሬ እኮ ተቸግረናል፣ ተቸግረዋል ልጆቹ። ምክንያቱም አባት በጣም ይሰራል ረጅም ሰዓት፣ ሲወጣ የማያገኘውም ሲገባ የማያገኘውም። እንዲሁም እኮ አሁን ላይ በጣም የተቸገሩ ህጻናቶች አሉ። ስለዚህ ይህንን figure የማይፈልግ የለም። አባቱን አጣ። አባቱን ሲያጣ የሚያሳዩት ቅድም ያልኩ የ psychological reaction አለ። ለምሳሌ ከእንቅልፍ መረበሽ ጀምሮ ልጆቹ ማለት ነው። አንዳንዴ ባህሪያቸውን ሁሉ ለማስተካከል ጥረት ያደርጋሉ። ምክንያቱም ተመልሶ የ time limit ኡን አያውቁትም። ተመልሶም የሚመጣ ይመስላቸዋል። ማለት የት ሄዷል ላይ ሆኗል ስትል መቼ ነው የሚመጣው? በአጋጣሚ እኔ ልጅ አለችኝና 6 ዓመት ሆኗታል። ግን ባለፈው ሀዘን አጋጥሞን ነበር። አያቴ ናት ያረፈችው። መቼ ነው የምትመጣው ነው ያለችኝ። መቼ ትመጣለች? ነገ ግን ትመጣለች አይደል? ላይ ሆና አይርባትም። ስለዚህ መቼ ነው ምግብ የምንወስድላት? ላይ ሰማይ ናት ገብተዋል። ይህንን አይነት ቃላቶች ይጠቀማሉ ልጆች ካለመረዳታቸው የተነሳ። እንደገና ደግሞ ሌላው የሚያሳዩት ተብሎ የሚታሰበው አሁን አባት ሞቷል፣ እናት ናት በሕይወት ያለችው።
እናትን አጥብቆ መያዝ፣ ምክንያቱም ያኛውን parent ያኛውን ቤተሰብ አጥተዋል፣ ይሄኛው ነው በህይወት ያለው። ስለዚህ ጥብቅ አድርገህ ይዘው ትሄዳለህ፣ ይሄኛውንም እንዳታጣ። ይሄ ልጅ ግን እድለኛ አይደለም፣ እናቱንም አጣ ማለት ነው። ምክንያቱም እናት ማሳደግ ስላልቻለች ወንድሙንም እሱንም ለማን ሰጥታ ሄደች? ለዘመድ ሰጥታ ሄደች ማለት ነው። ሁለት በጣም ለሱ በህይወት ውስጥ ትልቅ ትርጉም ያለው፣ ከዚህ በፊትም ስናስተምር ልጆች መውደድን፣ ማመንን፣ ዓለምን ማመንን የሚማሩት ከነዚህ ሰዎች ነው፣ ከእናትና ከአባት ነው። ስለዚህ ትልቁ ነገር ማፍቀርን፣ ማመንን፣ trust ን የተማረበት ሰዎች ከህይወቱ ወጡ ማለት ነው። እሱና ወንድሙ ለቤተሰብ ተሰጡ። ስለዚህ 7 ዓመት ላይ ደረሰ ማለት ነው። እነዛ አሳዳጊዎች ጋር ብዙ ቅርብ ያልሆኑ፣ ቅድም ያልኩ ባልተመቻቸ environment ውስጥ፣ ባልተመቻቸ አካባቢ ውስጥ ነው ይሄ ልጅ እያደገ ያለው ማለት ነው። ስለዚህ ስንት ያጣ ብንደምረው ሁለት ትልልቅ ማጣቶች አሉ፣ ጉድለቶች አሉ በህይወት። 7 ዓመት ላይ መጣ ማለት ነው። 7 ዓመት ላይ ከዘመድ ጋር እያደገ ወንድሙን ማሳደግ ስላልቻሉ፣ ወንድሙን ማሳደግ ሁለቱንም ማሳደግ ስላልቻሉ በኢኮኖሚ ጠንካራ አይደለንም ብለው ለሌላ ቤተሰብ ተሰጠ ማለት ነው። ስለዚህ እኛ በስነ ልቦናው ሳይንስ ደግሞ separation anxiety፣ ምናልባት ጴጥሮስ ታግዙኛላችሁ። Separation anxiety ላይ በጣም ወደ አማርኛ ሳመጣው ሰዎች የሚወዱትን በጣም የቀረቡትን አካል ሲለዩ የሚሰማቸው ጭንቀት፣ ልክ ነኝ አይደለ? የጭንቀት ስሜት አለ። ስለዚህ maybe ጴጥሮስ እንደው በደንብ mental health ላይ ስለሚሰራ እሱ ላይ ትንሽ ይጨምርበትና የ7 ዓመቱን እንዲያጠናክር ሰዎችን በተለይ separation anxiety ላይ ደስ ይለኛል። እኔ ብቻዬን
ወደ separation anxiety ይመጣሉ፣ ግን ስለ 5 ዓመቱ ላይ ያለው የቤተሰቦቹን በተለይ አባቱን ማጣቱ ለአንድ ልጅ የሚሰጠው ትርጉም፣ ለምሳሌ አሁን ማለት አሁን በጣም አሁን በስንኖር ሁሌም ቅድም አሁን ፍቅር ነው አይደለም ምናምን እንዳልነው ራሱ ሞት የምናስረዳበት መንገድ ከባድ ነው፣ በተለይ ለልጆች ሲሆን ማለት ነው። ለዛም አንዳንድ ጊዜ የምንላለን አሁን ሞት ማለት life አለ፣ ከዛ በኋላ ሞት አለ አይደል? በጣም የቅርብ ሰዎቻችን ጋር ሲሆን ግን ድልድይ የለውም፣ normal ይቀላቀልብናል ማለት ይሄ ህይወት አለ፣ ሞት አለ፣ ድልድዩ ይሰበራል ማለት ነው። ስለዚህ በየትኛው ነገር ላይ ልንገልጸው ልናስረዳውና የተሰማንን ነገር ራሱ ልንቆይበት ማንችለው አይነት ስሜት ይሰማናል። ለዛ ነው ምን ይላሉ ማለት ልጅ ሲሆን አስበው እንግዲህ አዋቂዎች ራሱ ምን ይላሉ፣ ይሄ ሲሆን የሆነ ነገሬ ተቆርጦ የሄደ ያክል ነው የተሰማኝ፣ ከዛ ጊዜ በኋላ እንደዚህ አይነት ነገር ተሰምቶኝ አያውቅም ምናምን ይሉናልና ስለዚህ አሁን ሞት ሲሆን ከባድ ነው ለልጅ በተለይ ደግሞ ሲሆን ማለት የ5 ዓመት ልጅ ሲሆን። ግን ደግሞ እስቲ በጣም ሞቱ አሁን ከባድ ካደረግነው እስቲ ቀላል ነገሮች ራሱ ለልጆች ማለት በቀላሉ የምናደርጋቸው ነገሮች ለልጆች ምን ያክል ትርጉም እንደሚሰጧቸው፣ ለምሳሌ አሁን አባት ነገ ቸኮሌት ይዘህልኝ ትመጣለህ ወይ ምናምን ነገር ምናምን ሲለው አዎ ይዘህልኝ እመጣለሁ ይለዋል። ግን ማታ ይዞለት አይመጣም። ይዞለት ማይመጣ ከሆነ አሁን እናስብና ይሄ ልጅ ለአንድ ልጅ አባቱ የሚያምነው አባቱ ይሄ በደንብ ደህንነት የሚሰማው አባቱ ቸኮሌት ይዤ እመጣለሁ ብሎታል። ስለዚህ ቀን ሙሉ የሚጠብቀው አባቱ ቸኮሌት ይዞ እንደሚመጣ ይዞለት ባይመጣ ሊሰማው የሚችለው ስሜት እናስብ። ይሄ እምነት ነበረው አይደል? እምነቱ ነው እየተናደ የሚሄደው። ሌላ ጊዜ ልጅን መጠየቁ አይቀርም አይደል? ይዘህልኝ ትመጣለህ ወይ ሲለው ግን እንደ ትናንትና አይጠብቀውም ስሜቱ። ከዛ በኋላ ቀጥሎ ያለው ምንድን አዋቂ ማለት ያው ትልልቅ ሰዎች ይልና ትጠይቃቸዋለህ እንጂ እሺ ይለዋል፣ ግን ይዘውልህ አይመጡም የሚለው ነገር ላይ develop ያደርጋል ማለት ነው። ልጅ ከሆነ ማለት ነው። ልጅ እንደዚህ ነው የሚያደርገው። ይሄ ልጅ ይሄ በዚህ አመት በዚህ እድሜ እንደዚህ የሚያስብ ልጅ ሞትን የሚያስተናግድበት ሀሳብ እንዲሆን ማለት ይሄንን ሸክም ሊሸከምበት የሚችለው ምንም ነገር የለውም። እና ደግሞ ብዙ ጊዜ የምናደርገው ምንድን ነው የምናደርገው በዛን ወቅት እንዲረሱት ያክል ነው አይደል? ብዙ ነገር የምንጨማምርላቸው ቤተሰብ አሁን የአባቱ ዘመዶች እንዴት ይንከባከቡታል አስበው፣ በዛን ሳምንት እናቱና የእናቱ ዘመዶች እንዴት ይንከባከቡታል። Everyone አጠገቡ ያለው በሙሉ የሆነ center ይሆናል። እሱ ግን ከሆነ ጊዜ በኋላ ይሄ የለም እና ይሄን ጠባሳ ደግሞ ይዞት የሚሄደው ነገር እኔ ስለዚህ ይሄ ልጅ ቀጥሎ ያለው ነገር ምንድነው የሚሆነው? እነዚህ ነገሮችን እየተሸከማቸው ለዛውም ደግሞ በማይችል አቅሙ ነው ተሸክሟቸው የሚያልፈው። ስለዚህ ወደ 7 አመቱ ደግሞ ሌላ ቤተሰብ ያስተናግዳል። አንድ ራሱን የቻለ የተገነባ ቤተሰብ ነበር፣ አባት፣ እናት፣ ወንድም እና እሱ ያለበት ቤተሰብ ነበር። ከዛ በኋላ ቀጥሎ ግን ይሄ ቤተሰብ ፈረሰ። የፈረሰው አባቱ ስለሞተ ነው። ሞት ለማይረዳ ልጅ፣ ሞት በደንብ መሸከም ለማይችል ልጅ ከሞቱ በኋላ እንደገና ቤተሰብ ይፈርሳል። ስለዚህ እናቱ economical አቅም በማጣቷ የተነሳ ቀጥሎ ምን ሆነ? ቤተሰቡ እንደገና ወደ ሌላ ቦታ ላይ ሄደ። ይቀጥልና ደግሞ እዛ ቤተሰብ ውስጥ ትናንትና የነበረው ቤት አይደለም ሆኖ የሚቀጥለው፣ ምክንያቱ የራሱ ቤት አይደለም፣ ሌላ ቤት ላይ ነው ሁለተኛ ተደራቢ ቤተሰቡ ነው የሚገቡት እና ከወንድሙ ጋር አብረዋል። ስለዚህ እናቱ ደግሞ አሁንም ከአለች ግን እዛ ቤት ውስጥ አይደለም የምትኖረው፣ ሌላ ቦታ ላይ ነው ያለችው። ስለዚህ ይሄን በዚህ መንገድ ነው ያለፈው ይሄ ልጅ። ይቀጥልና ደግሞ እነዚህ ቤተሰቦች economical አቅማቸው አስተማማኝ ስላልሆነ ወንድምየውን ያጣል። በዚህኛው process ላይ ወንድምየው ለሌላ ቤተሰብ ይሰጣል። ስለዚህ ለሌላ ቤተሰብ ሲሰጥ አሁን የመጣበት መንገድ እንየውና አባቱን አጥቷል። ከዛ እናቱ፣ ከዛ በኋላ ወንድሙ ደግሞ አብሮ ነበርና ከዛ የቀረው የመጨረሻ የቀረው ወንድሙ ደግሞ ይመጣል ከዚህኛው ነገር ላይ። ስለዚህ ይሄ ልጅ ልትጨምርለት የምትችለው ነገር በሙሉ ክፍት ሆኖበታል። ማለት አሁን ለአንድ ልጅ ልንሰጠው የምንችለው ነገር ምንድነው? Family ቅድም ብለናል፣ ቤተሰብ ብለናል፣ አባትና እናት፣ እምነት፣ ደህንነት ምናምን እነዚህ ነገሮች በሙሉ ነው። ማለት እነዚህ ከሚበላና ከሚጠጣ ወይም በተሻለ መንገድ ወይም እኩል መስጠት ያለብን ነገሮች አላገኘም። ስለዚህ ሌላ ጊዜ everything ሲመጣ separation anxiety ብለን የምናነሳው ነገር ምንድነው? የትኛውም ነገር መለያየት ሊያመጣ የሚችል ወይም ሊነጥል የሚችል ነገር ላይ ሲመጣ ሁሌ የሚሰማው ስሜት መጨነቅ ነው ማለት ነው። ይሄ የሆነ ሰው ክፍለ ሀገር ደርሼ እመጣለሁ ሲለው ለዚህ ልጅ ብለን እናስብና ይመለሳል? እርግጠኛ አይደለም። ምክንያቱም እሱ በህይወቱ እያጣ ነው የመጣው እሱ ነገር ላይ።
እያጣ ነው የመጣው። እዚህ ላይ መጨመር ፈልጌ ነው ፒተር፣ እና ይሄ ብዙ ጊዜ ከዚህ ጋር በተመሳሳይ ብዙ ሰዎች ታሪካቸውን ይነግሩናል። በተለይ የልጅነት ታሪክ አሁን እያወራን ያለ ነው። በተለይ አሁን ስትናገር አንተም እየሰማሁት እንዳለሁት አይነት ነገር ያወራሉ። እኔ እንደዚህ ሆኜ ከቤተሰብ በዚህ ተለይቼ ዘመድ ጋር ሄጄ እንደዚህ ሰራተኛ ሆኜ ሰው ቤት ተቀጥሬ ከዛ ደግሞ ወጥቼ እያሉ ሰዎች የህይወት ታሪካቸውን ይነግሩናል። ግን በቀጥታ ያም ሁሉ ማለት እነዛ ነገሮች ከድህነት ጋር እንደሚያያዙ አድርገው ነው ሰዎች የሚያስቡት፣ ከማጣት ጋር፣ ከችግር ጋር፣ እናቴ ስራ ስለሌላት፣ ዘመዶቼ ገንዘብ ስለማይረዱኝ እኔ ራሴን ለማሸነፍ ከገንዘብና በኢኮኖሚ ራስን ካለመቻል ጋር አድርገው ነው የሚያያይዙት ብዙ ጊዜ። አሁን ምናልባት እስከ 7 ዓመቱ ድረስ የዚህን ልጅ ታሪክ እያየ ነው፣ ህይወቱን እያየ ነውና ከአእምሮ ጤና ጋር እንደው በአእምሮ ጤና ላይ ሊያስከትለው የሚችለው ነገር እስከምን ድረስ ነው? እሱን እንደው አይተን እንድናልፍ ፈልጌ ነው።
እውነት ነው። አሁን አንተ ቅድም ያልካቸው ነገሮች በሙሉ እነዚህ ድህነታችን የሚያሳጣን ነገሮች ነው። ማለት ለመኖር የሆነ ቤተሰብ ጋር መጠጋት አለብን፣ የሆነ ስራ መስራት አለብን። እነዚህ ነገሮች ግን ትልቁ ነገር አሁን የሚያጠፋው አሁን ያው ይመስለኛል እኔ understand በማደርገው ልክ ድህነት የሚያጠፋው ይሄ ግላዊ የሆነ እድገታችን አለ፣ self development ኣችን ላይ ወይም ለራሳችን የምናስበው ነገር ነው የሚያጠፋብን። ለምሳሌ አሁን እነዚህ ቅድም ያልከው ነገር የሆነ ቤተሰብ ጋር ሄጄ እነሱ ጋር ተምሬ እንደዚህ አድርጎ ረድተውኝ እንደዚህ ተረድቼ ወደዚህ ቦታ ሄጄ ምናምን ነገር ሲል እነዛ ረጂዎች እሱ ተረጂ ነው አይደል? ስለዚህ የሆነ balance ኡ ያልጠበቀ እና ወደ የበታችነት የሚሰማው እና ሌላ ጊዜ ይሄ ሰው እንበልና ይሄ ሰው አሁን አዋቂ ሆኖ ሁሉም ነገር የሞላለት ቢሆን ራሱ ይሄ ስሜት ግን እሱ ውስጥ አለ። እነዚህ ያልካቸው ነገሮች በሙሉ። ስለዚህ አንዳንድ ጊዜ ለዛውም እኛ ምን እንላለን፣ የማጣትን ለምሳሌ አለማግኘትን economically በልጅነት በደንብ ያየ ሰው ከልጆች ጋር አሁን በየቀኑ አሁን ለምሳሌ እኛ ከ substance ጋር ምናምን የተያያዘ ወይም ደግሞ ከሱስ ጋር የተያያዘ ስራ እንሰራለን በየቀኑና ለልጆቻቸው ምንድነው የሚሉት? እኔ እንዴት አድርጌ እንደተማርኩ አንተ አታውቅም። Every ነገር ወይ ሁሉም ነገር አጥቼ ነው የተማርኩት። አንተ ይሄን ሁሉ ነገር ሳረግልህ ይሄን ራሱ ዋጋ ትሰጠው ምናምን ነገር። ልጁ ደግሞ ቀላል መልስ ነው እኮ የሚመልሰው። ታዲያ እኔ ማለት ያንተ ህይወትና ያንተ ያለፈ ነው፣ የኔ ነው የዛሬ ያለውና ስለዚህ ስለ ዛሬ እንድናወራ ነው ዛሬ የመጣሁት ይላል። ስለዚህ ግን እነሱ ምንድነው የሚሉት? ትናንት አጥተውት የነበረው ነገር ዛሬ አግኝተውት ራሱ ሊሰጡት በጣም ነው የሚከብዳቸው፣ ሊያወጡት በጣም ይከብዳቸዋል ማለት ነው። ምክንያቱም ምንድነው ይሄ ሁሉ የማጣት process ውስጥ የስብዕና ግንባታቸው ላይ ትልቅ ተጽዕኖ ስለፈጠረ ማለት ነው። የስብዕና ግንባታችን ደግሞ ብዙ አይነት variable ኦች አሉት አይደል? ብዙ አይነት ውስጣችን ላይ የተቀመጡ ነገሮች አሉታል። ስለዚህ እነዛ ነገሮች በሙሉ ደግሞ ስንሰጥ ለሰው፣ ስናሰራ ለሰው፣ አብረን ስንኖር ከሰው ጋር፣ ነገን ስናስብ ምናምን እነዚህ ነገሮች በሙሉ ከማጣት አንጻር ያልሞላ ነገር ውስጣችን ላይ ያለው ዛሬ ሞልቶ ተርፎ ራሱ እናጠዋለን የሚል ሀሳብ ውስጥ ራሳችን ስለምናገኘው፣ ስለዚህ ትንሽ ነገር ቢኖር ይሄ ሰው በብዛት ወይም ለተጋላጭ ይሆናል ማለት ነው። ቅድም ላልከው ለስነ አእምሮ ችግር ተጋላጭ የሆነ አይነት ክፍተት ኑሮት ያልፋል እንደማለት ነው
እንጂ በራሱ ችግር አይሆንም። በሰዓቱ
በራሱ ችግር ሊሆንበት ብዙ የትኛውም የ process እንደዛ ስለሚያልፍ ማለት ነው። እያወራን ያለነው ስለ ስነ ልቦናዊ እድገቱ ብቻ ሳይሆን የትኛውም የ economic እድገት ወይም ደግሞ የትኛውም ነገር አንድ ሰው ከነዚህ ነገሮች እየጨመረ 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 ነው የሚሄደው። አጥቷቸው የነበሩ ነገሮች የማግኘት ሂደት አይደል ሁሉም ሰው የሚሄደው።
በትክክል።
ስለዚህ አሁን ሳናቅ ከሆነ ለማወቅ እንማራለን፣ ስራ ለማግኘት እንሄዳለን። እነዚህ ነገሮች በሙሉ እኮ እናደርጋለን normally እንደዛ እያደረግን ስለምንሄድ ይሄ process ኡ ተመሳሳይ ነው። ግን እነዚህ ነገሮች lose ስናደርግ lose የምናደርገው ወይም ደግሞ አጥተናቸው የነበሩ ነገሮች እነዚህ ቅድም ያልናቸው መብላት፣ መጠጣት፣ መኖር ምናምን ብቻ አይደለም። ለራሳችን ያለን ስሜትና ለራሳችን የገነባነው ስብዕናም ጭምር ነው አጥተን የምናልፈው።
እሱ ግን ቅድም እንዳለው ጴጥሮስ ላይ ልጨምር ብዬ ነው። ገንዘቡም ይመጣል፣ ትማራለህ፣ ታሸንፈዋለህ ወይም ትነግዳለህ ልበለው። ገንዘቡም ይመጣል፣ የህይወት ለውጦች ይመጣሉ። ትናንትና መልበስ ካልቻልክ ዛሬ ትለብሳለህ። ትናንት ጫማ መግዛት ካልቻልክ ትገዛለህ። እንደዚህ physical ነገሮች፣ የሚታዩ ነገሮች ይቀየራሉ። ሳይቀየሩ ግን አብረው የሚሄዱት ቅድም ያለው በቃ ለራስ የምትሰጠው ግምት ማለት በጣም በፍርፋሪ እንጀራ ነው ያደግኩት፣ በትራፊ እንጀራ ነው ያደግኩት፣ በአሮጌ ልብስ ነው ያደግኩት፣ በአሮጌ ጫማ ነው ያደግኩት። ምክንያቱም እኔ value ስለሌለኝ፣ ቦታ ስለሌለኝ፣ ዋጋ ቢኖረኝ ኖሮ ለልጆቻቸው ሲገዙ ለእኔ ያደርጉልኝ ነበር። ስለዚህ እቺ ለራሳችን የምንሰጣት ግምት ግን ክፍት ሆና ትቀራለች እና እንደው ላስምርባት ብዬ ነው። ትክክል ነው።
በጣም ብዙ የዘነጋ ነው፣ ብዙ የረሳ ነው ማለት የልጅነት ጊዜ ብዙ ሰዎች በማግኘት፣ ለምሳሌ ቅድም ጠቅሰነዋል፣ ማጣት ከሆነ በማግኘት የሚቀረፍ አድርገን ነገር ነው የምናስበውና ይሄ በልጅነታችን የሚያጋጥሙን የህይወት ተግዳሮቶች በኋላ ላይ ለምንጀምራቸው የፍቅር ግንኙነቶች ላይ ተጽዕኖ የራሳቸው አሻራ እንዳላቸው ነው እያየን ያለ ነው። ኤፍሬም የተወሰነ ነገር አለ? ጥሩ መልእክት ሰምተን ስንመለስ ቀጣይ የባለታሪካችን የህይወት ገጽታው ምን ይመስላል እንመለከታለን። መልካም ጊዜ ይሁንላችሁ። የደወላችሁልን ነው። በጣም በርካታ በዚህ ህይወት ውስጥ በሚመስል መልኩ ታሪካችን ይመሳሰላል ብላችሁ እየደወላችሁልን ያላችሁ አድማጮቻችን አላችሁ። እጅግ በጣም እናመሰግናለን። እንግዲህ የዚህ ልጅ በህይወቱ በትዳር ወይም በግንኙነት በፍቅር ታሪኩ ላይ የገጠመውን አለመግባባትና እሱ ራሱን እስከ ማጥፋት ድረስ ሊደርስ ያስኬደው ማለት ያስቻለው ውሳኔ እስከ መወሰን ድረስ የደረሰው ለምንድን ነው? በፍቅር ነው ወይንስ ሌሎች ምክንያቶች አሉ ወይ የሚለውን ነገር ነው እየፈተሽን የምንገኘው። እጅግ በጣም በርካታ ቁም ነገር ያገኘንበት ፕሮግራም እንደሆነ ይሰማኛል። እስኪ ቀጣይ ነገሮቹ ምንድን ናቸው?
እሺ፣ ወደ ቀጣይ አስራዎቹ እድሜ እንሄዳለን። ምክንያቱም የአምስትን አይተናል፣ የ7 አመቱን አይተናል። 17 አመት ይመስለኛል በግምት፣ ምናልባት 17 18 አመት አካባቢ የ high school ተማሪ ወይንም የሁለተኛ ደረጃ ተማሪ በነበረበት ጊዜ፣ ያው እንግዲህ ያ እድሜ በጣም ብዙ የሆርሞን ለውጦች የሚስተናገዱበት፣ ያ ማለት ምንድን ነው፣ ለተቃራኒ ጾታ ፍላጎት የምናሳይበት እድሜ ነው። አስራዎቹ teenager የምንለው በእንግሊዝኛ ወይም ደግሞ አማርኛ ይሄ በጣም አፍላ ወጣትነት እድሜ ክልል የምንለው። ስለዚህ እዚህ እድሜ ክልል ውስጥ ከአንዲት ልጅ ጋር ተዋወቀ። ቅድም እንዳልኩ በጣም በባህሪው በህይወቴ አለኝ ብዬ የማስበው ትምህርቴ ነው። ምክንያቱም ብዙ ነገሮችን አጥቻለሁና መጨረሻው ቀዳዳ መውጫ ቀዳዳ ትምህርት ነው ብዬ በጣም ትምህርቴ ላይ አተኩር ነበር አለ እና በዛ በጣም ትምህርቴ ላይ ጥሩ የተሻልኩ ስለሆንኩኝ፣ እንቅስቃሴ ስለማደርግ ብዙ ሰዎች ይቀርቡኛል። ጸባይም በጣም ለስላሳ መልከ መልካም ስለሆኑ ሰዎችም ይቀርቡኛል ነው ያለው። እና በዚህ ሂደት ውስጥ አንድ ልጅ ጋር ይተዋወቃል ማለት ነው። እዛው ትምህርት ቤት ውስጥ አብረው የምትማር ልጅ እና ያው የፍቅር ግንኙነት ይጀምራል ማለት ነው። ከጓደኝነት ብዙም አልቆየም አለ። የተወሰነ ጊዜ ከሄደ በኋላ ግንኙነቱን ማቋረጥ እንደምትፈልግ ነገረችኝ እና ለምን ብዬ ስጠይቅ በቃ መነጋገር አለብን ብላ ግልጽ የሆነውን ነገር ነው ያስቀመጠችልኝ።
ምንድነው ግልጽ የሆነው ነገር?
ግልጽ የሆነው ነገር ምንድነው? ትምህርት ቤት ውስጥ የምቀርበው ጓደኛዬ ነው ያለኝ። ለጓደኛዬ የምቀርበው ልጅ አለና ያው ብዙ ሲገናኙ እንግዲህ አብረዋት ነው የሚያገኟት። ትምህርት ቤት ያው አብረህ ነው በጋራ ትሸኛለህ ወይ አብረህ ትቀበላለህ። High school ውስጥ እንደዛ አይነት ነገሮች የተለመዱ ናቸውና ስትጋብዝም እንደዚህ ነው። ሰብሰብ ብለህ ለየብቻ የቤተሰብን ቁጥጥር ስላል ትፈራለህ። ስለዚህ ምን አለችኝ፣ በጣም ከአንተ ይልቅ የተሻለ interest ያለኝ፣ የተሻለ ፍላጎት ያለኝ ከአንተ ይልቅ ለጓደኛ ስለሆነ ከጓደኛ ጋር ብሆን ደስ ይለኛል ብላ ግልጹን የነገረችኝና ስለዚህ ይችኛዋን ልጅም አጣኋት ጓደኛዬ። ምክንያቱም በወቅቱ ወንድም የለም፣ እናት የለም፣ አባት የለም እና ያው ፍቅር የሚሰጠኝ ሰው ፈልግ ነበረ፣ ግን እሷ ደግሞ ከህይወቴ ራቀች ነው የሚለው። እንዳልኩ በቃ ትምህርት ላይ በረታ፣ ቀጠለ። ዩኒቨርሲቲ ውስጥ ገባ፣ graduate አደረገ፣ ወጣ ማለት ነው። ከዛ ከተመረቀ በኋላ አሁን 27 አመቱ ላይ እንምጣ። ስራ ከያዘ ከአመታቶች በኋላ ልበል፣ 27 አመቱ ላይ የተከሰተ ነገር አለ። 27 አመት ላይ ሲነግረኝ በጣም አሁን አቅም አለኝ፣ ኢኮኖሚ በርትቻለሁ፣ የተሻለ ደረጃ ደርሻለሁ። ስለዚህ አሁን girlfriend ወይንም የሴት ጓደኛ ቢይዝ የተሻለ ይሆናል የሚል ሀሳብ ነበረኝ እና ከአንዲት ልጅ ጋር ተዋወቅኩ። በጣም ደስ አለችኝ። ጸባይዋ፣ ብዙ ነገር ጥሩ ነበረ። እርስ በርሳችን ላለን ስሜት ወደ ግንኙነት ውስጥ ገባን ነው የሚለው። ግንኙነት ውስጥ ከገባን በኋላ ግን የምታረጋቸው ነገሮች አንዳንዴ ይጨንቀኛል። ለምሳሌ ስልክ ካላነሳች ይጨንቀኛል። ሳናግራት ቶሎ መልስ ካልሰጠችኝ ይጨንቀኛል፣ እፈራለሁ። ማጣት ነው የሚመስለኝ። ግን ምንድነው አሁን ብዙ ጊዜ ይመስለኛል ተለምዷል። ወንዶችም ላይ የሚሆን ሴቶች ላይም እንደዚህ ስልክ ሳይነሳ ወይንም ቀጥሯቸው ሳይመጡ ካረፈዱ በጣም የሚበሳጩ፣ ማበሳጨት በጣም normal ነው እኛ የምንለው፣ ግን መስመሩን ሲያልፍ ነው በጣም abnormal የሚሆነው። ማለት ለምሳሌ ያክል ረጅም ኪሎ ሜትሮች በእግሬ እሄዳለሁ ተበሳጭቼ፣ በጣም ስበሳጭ ግድግዳ መምታት፣ መደብደብ፣ ይሄ በቃ ስልኩ ለምን አልተነሳም ነው። ለሱ የሰጠው ምላሽ ወይንም ለሱ የሰጠው reaction በጣም abnormal ነው የምንል ምንድነው? በጣም ከተፈጥሯዊ ምላሾች ውጪ ነው። ሰዎች ይናደዳሉ። አሁን እኔንም ቀጥረኝ ብጠፋ እናደዳለሁ፣ አንተም ትናደዳለህ። ማለት ቀጥረኝ ብታረፍድ እንበሳጫለን። ግን የካፌውን ግድግዳ አትመታም። የካፌ ውስጥ ያሉትን ብርጭቆችን አትሰብራቸውም፣ ወይም የሆነ ነገር አትወረውርም። ሰዎች የተሰበሰቡበት ቦታ ዙሪያ ላይ ያሉትን ሰዎች ትመለከታለህ፣ ስሜትንም ትቆጣጠራለህ። እና በጣም ውስጤ ስሜት አለ ይሄ ስሜትና ግን ይሄንን ምላት ምንድነው ተረጂ ነው የሚላት እሱ እንጂ እኔ እፈራለሁኝ፣ አንቺን ማጣት እፈራለሁኝ።
ምንድነው እንድትረዳው የሚፈልገው? ምንድነው ተረጂ የሚላት?
ወደ 17ቱ ተመልሰን እንየው። 5 7 አይተናል። ማጣት ማጣት የሚለውን ነገር ላይ 17 አመቱ ላይም ያለችው ጓደኛው ወይንም የፍቅር አጋሩ ልበል ለሱ ትልቅ ነገር ነው። በነገራችን ላይ አባትም እናትም ወንድምም በሌሉበት ውስጥ ትልቅ ነገር ነው በህይወቱ የመጣችው እቺ እንደ ትልቅ figure ነው የሚያያት። ስለዚህ እሷን አጣት ማለት ነው። ልክ እዚህኛው እድሜ ላይ ግን ሲደርስ ብዙ ጊዜ ሰዎች ማጣት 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 ያስተናግዱና ምንድነው በእንግሊዘኛው repress ይባላል። ማለት unconscious ድብቁ የአእምሮ ክፍል፣ ልክ ነኝ አይደለም? በጣም ድብቁ የአእምሮ ክፍል ተብሎ ነው በአማርኛ የሚጠራው። እዛ ውስጥ ሰፊም ስለሆነ ይከማቻል፣ ይደበቃል፣ ይቀመጣል ማለት ነው። ትክክለኛውን ሰዓት ይጠብቃል። እና ያ ትክክለኛው ሰዓት ደግሞ መቼ ይሆናል? አንድ የሚቀሰቅሰው ነገር ይፈልጋል፣ ጫሪ ነገር። አሁን ለምሳሌ በጣም ትልቅ ደን እኮ ተቃጠለ ብለን እናያለን እኮ። ምንድን ነው trigger ያደረገው የቀሰቀሰው ነው? ወይ ሙቀት ትባላለህ ወይ አንድ ክብሪት ትሆናለች ያን ሁሉ ጉድ ያመጣችው ማለት ነው። ስለዚህ trigger ነው የሚፈልገው፣ ክብሪት ነው የሚፈልገው። ይሄ ማለት ለነዚህ በህይወቱ ሁሉ ላጣቸው ነገሮች ለተደበቁ ማለት እንዳይረብሹት እየቆለፈባቸው እየቆለፈባቸው የመጡት ነገሮች trigger ነበር የሚፈልጉት፣ ቀስቃሽ ነገር ነው የሚፈልግ። ቅድም ኤፍሬም እንዳለ የተዳፈነ እሳት እፍ ማለት ነው የሚፈልገው። በነገራችን ላይ ትንሽ እፍ እፍ በለው ይወጣል እሳቱ ጉልት ብሎ። ስለዚህ ያ trigger ወይንም ቀስቃሹ ነገር ማን ሆነች ማለት ነው? ይቺ ልጅ ሆነች ማለት ነው።
በምንድን ነው እቺ ልጅ
ስልክ ባለማንሳቷ? ስልክ አለማንሳቷ ምኑን ቀሰቀሰው? ምኑን የተዳፈነውን እሳት ቀሰቀሰው? በህይወት ውስጥ ያጣቸውን ነገሮች። አባቱን አጥቷል፣ እናቱን አጥቷል፣ ማስቀረት አልቻለም። ወንድሙን አጥቷል። በጣም high school ውስጥ የነበረችው የሚያፈቅራትን ሴት አጥቷል። እነዚህን ሁሉ ማጣቱ እኮ ገብቷል አይደለ? ጥርሱን ነክሶ ትምህርቱ ላይ ነው ይሄ ልጅ ትኩረት ያደረገው። It's okay ወጣዋለሁ ያለኝ ትምህርቴ ነው ብሎ ትምህርቱ ላይ focus እያደረገ ነው ያለፈው የተራመደው ማለት ነው። ስለዚህ ይሄ ሁሉ ያፈናቸው ረስቶታል ማለት አይደለም። አባትን ማጣት በነገራችን ወንድሙን እናቱን ማጣት ረስቶታል። አሁን ሰዎች እንደዛ ብለው ነው የሚያስቡታል። እድሜ ሲጨምር በቃ ረስቶታል አድጓል ተብሎ ነው የሚታሰበው። አይደለም፣ አልረሳውም፣ ይቀመጣል ማለት ነው። አስቀምጦታል። ምክንያቱም ከፊት ለፊት ያለውን ነገር መጋፈጥ ስላለበት ያ ነገር ተከማቸ ተከማቸና እንዴት ልበል፣ እንደታጠፈ ልብስ ስታጥፍ የታጠበ ልብስ እኮ ነው የሚከመረው አይደል? ትንሽ ነካ አድርገው እንዳለ ነው በቃ የሚደረመሰው። ስለዚህ ነካ የሚያደርገው ነገር ነው የሚፈልገው። ያ ማለት trigger የምንለው በእንግሊዝኛ ወይንም ቀስቃሽ ነገር ነው የሚፈልገው። ስለዚህ እቺ ልጅ ስልክ አለማንሳቷ ምን ብሎ አይምሮ ውስጥ ማሰብ ጀምር፣ okay ዛሬ ስልክ አላነሳችም፣ ስልክ አላነሳችም ማለት እየሸሸችኝ ነው ማለት ነው። እየሸሸችኝ ማለት ነገ ከኔ ጋር አብራ አትሆንም ማለት ነው፣ ትለየኛለች ማለት ነው። ስለዚህ ምን ልሆን ነው ማለት ነው? ላጣት ነው ማለት ነው። ስለዚህ ያ የተዳፈነው ማጣት የሚለው ስሜት በሙሉ እንዳለ ፈንቅሎ ይመጣል። ኃይሉ የምን ያክል ይሆናል ማለት ነው? የአንዲትን ሴት ወይም ፍቅረኛ ማጣት ሳይሆን ኃይሉ በጣም የምትወዳቸው በህይወት ውስጥ ካሳለፍካቸው ዘመኖች ትልቅ ቦታ የምትሰጣቸው የቤተሰብን ማጣት ያክል ይሆናል። ለምሳሌ ሰዎች በእንደዚህ አይነት ችግር ሲሰቃዩ ምን ይባል፣ አንተ ለሴት ብለህ ነው እንዴ ለወንድ ብለሽ ነው ምናምን የሚባሉ እኮ ሰዎች አሉ። አንተ ለሴት ብለህ ያው ይሄም ልጅ ተብሏል። ለአንድ ሴት ብለህ እስቲ ዞር ዞር በል፣ አገሩ በሙሉ ከተማው በሙሉ ሴት አይደለ እንዴ? እስቲ ካፌ ይዤ ልውጣ ማለት እኮ ሴት አለ ምናምን ትባላለህ። ጉዳዩ የሴት ጉዳይ ሆኖ አይደለም። የሴትን ማጣት ልክ በቃ ትልቅ አገራዊ አጀንዳ አድርገው የሚይዙ ሰዎች አሉ። አንዲትን ፍቅረኛ ማጣት ወይንም አንድን ፍቅረኛ ስታጣ ማለት ነው። ምንድነው አገራዊ አጀንዳ ያደረገው ትልቅ ጦርነት ያስነሳው ዛሬ በጣም አሲድ ያስደፋው አይነት ምንድነው ብለህ በጣም ስታስብ አንደኛው እንደ ለኔ የሚታየኝ አንደኛው ሁሉም ምክንያት ነው ማለት አልችልም። አንደኛው ለኔ ምክንያት ምንድነው? የዚች ልጅ ከህይወቱ መውጣት ማለት በህይወቱ ትልቅ ነገር አጥቷል ማለት ነው። ወይንም የቤተሰቡን ማጣት ታስታውሰዋለች፣ ይቀሰቅሰዋል። አንዳንዴ እንዴት ብዬ እንደማስረዳህ አላውቅም። አዎ እስቲ
ያው ብቻዋን አይደለም ማለት አሁን የተነጠለ ብቻዋን አይደለም የወደዳት፣ በሷ ላይ
ምን ማለት ነው? ብቻዋን አይደለም የወደዳት።
በሷ ላይ ሁሉም የሱ ነገሮች ጨምሮበታል። የሱ የሆኑት ነገሮች በሙሉ ይጨምርና ስለዚህ እሷን ማጣት ማለት እሱ የለም እንደማለት ነው። ያለፈው ነገሩ በሙሉ አለ አይደል? ያለፈው ነገር በሙሉ እሷ ላይ ጨምሮታል።
እናትን አባትን አይደል?
ስለዚህ እና እሱ መሆኑ ደግሞ በጣም ደስ ይላል። ለምሳሌ አሁን ከ high school ላይ እንምጣና ይህን ሁሉ ማጣት በሆነ ማለት አሁን ዝም ብለን ብዙ ጊዜ ይወራል እንጂ normally አሁን ብናያቸው high school ላይ ስንት ሰው ነው የልምድ የሚኖረው የ relationship? በጣም ብዙ አይደለም። ምክንያቱም አብዛኞቻችን በቤተሰቦቻችን ቁጥጥር ውስጥ ያለን ስለሆን እና ደግሞ በማህበረሰቡ ዘንድ የክህሎት የምታገኝበት አይነት መንገድ ተደርጎ ሳይሆን የመባለግ አይነት ስሜት ተደርጎ ስለሚታሰብ ሁሉም ሰው ራሱን ተቆጣጥሮ ከዛ ቦታ ላይ መውጣት ነው የሚፈልገው። ስለዚህ እሱ ግን ፍቅረኛ ነበረው ለምሳሌ እና ደግሞ ተወዶም ነበር። ይሄ ሁሉ ለአንድ ወጣት ትናንትና የነበረው ነገር በሙሉ በዜሮ የሚያባዛ መስሎ ነው የሚሰማው። በቃ ማለት ሁሉም ነገር በእሱ attention ውስጥ ያለ ያክል ይሰማው ነበር። እሷ ላይ ምን ሆነ? እሱን ሳይሆን አጠገብ ያለው ሌላ ሰውን ፈለገችና ሄደች። ስለዚህ አሁን ምንድነው የሚሆነው? የሚፈጥራቸው ነገሮች በሙሉ ከሱ ቁጥጥር ውጭ ናቸው። እሱ በጣም positive ነገር ወይም ደግሞ በጣም አዎንታዊ ነገር በሙሉ ቢያደርግ ራሱ ግን እነዛ ሰዎች ሌላ አማራጭ አላቸው፣ ጥለውት ይሄዳሉ። አሁን ግን every ነገር ተስተካከለና ነገሮች በሙሉ በ control በሱ ቁጥጥር ስር ነው። የራሱ ስራ፣ ቤተሰብ ማገዝ የሚችልበት everything፣ እነዚህ ጎደሉ ተብሎ የሚታሰቡ ነገሮች በሙሉ አዎ ሞልተው ዝግጁ ነኝ ብሎ ባሰበበት ጊዜ ላይ ይሄ relationship ጀመረ። ይሄ relationship ሲጀምር ቅድም እንዳልነው ይሄን ሁሉ ነገር የመጣበት ነገር በሙሉ ጨምሮበታል ይሄ relationship ላይ። ስለዚህ ትንሽ negative ነገር እዚህ relationship ላይ ሲያገኝ የሚያሳየው ነገር ምንድነው? ይሄ relationship ሳይሆን የእሱ መንገዶች በሙሉ ነው መልሶ የሚያያቸው ማለት ነው። ስለዚህ ራሱን አሁን stable የነበረ ወይም ደግሞ በጣም ተረጋግቶ የነበረው ነገር ላይ shake ማድረግ ይጀምራል ማለት ነው። ያነቃንቆ ይጀምራል ማለት ነው። ሲነቃነቅ ደግሞ ምንድነው በአንድ ነገር በተወሰነ ነገር ላይ ብቻ ሳይሆን ካሁን በኋላ አለመኖር መፈለግ። አስበው እንግዲህ ይህን ሁሉ ነገር ለመኖር ምን ያክል መንገዶች ሲከፍል እንደነበር አይተናል። አለመኖር መፈለግ። ምክንያቱም አለመኖር የሚፈልገው አሁን እንበልና በ27 ዓመቱ ነው እቺ ልጅ የሚያውቃት አይደል? በ27 ዓመቱ እቺ ልጅ የሚያውቃት እስከ 27 ዓመቱ የኖረው ይህን ነገር ለማድረግ በሚመስል መንገድ ነው አለመኖር ነው የፈለገው። ስለዚህ እቺ ልጅ እዚህ ጋር ያለችዋ ነገር ምንድነው በደንብ መግለጽ የምትችለው ያለፈው 27 ዓመቱ ጉዞን በሙሉ ነው የምታሳየው ማለት ነው። ለዛ ነው ያለፉት ነገሮች በሙሉ ጨምሮ እሷ ላይ ይህንን ነገር ለማየት ወይም ደግሞ ይህንን ነገር ለመፍታት እሱ አንደኛው አማራጭ ብሎ ይሄን ነገር lose ማድረግ አልፈልግም ወይም ማጣት አልፈልግም፣ ካጣሁት ደግሞ ራሴን ማጥፋት ያለብኝ ብሎ እንዲያስብ ያክል እሱ ራሱ ሊቆጣጠረው ከሚችለው በላይ የሚሆን ስሜት ውስጥ ይገባል ማለት ነው።
እንጂ ሰዎች በፍቅር ማለት በፍቅር ምክንያት ስለወደዷት ብቻ፣ አሁን የምናነሳቸው የኋላ ታሪኮች ሳይኖሩ ስለወደዷት ብቻ ያቺን ልጅ ማጣት ስለማይፈልጉ እንደዚህ አይነት ነገር ሊያደርጉ አይችሉም። ለምሳሌ ራስን ማጥፋት፣ ራስን መጉዳት፣ እንደዚህ የመሳሰሉ ነገሮች ስላፈቀራትስ ቢሆን ብዬ ነው።
ማለት አሁን ወደ ራስ መጉዳት አመጣ ነው አይደል? አሁን ለምሳሌ ራስ መጉዳት ከስነ አእምሮ አንጻር ካየነው ህመም ነው። እየሆኑ ያሉት ነገሮች መሸከም አለመቻል ማለት ነው። ማለት የትኛው ነገር ለምሳሌ አሁን እኔ ስታይኝ 58 ኪሎ ነኝ፣ 58 ኪሎ ነኝ። ስለዚህ 58 ኪሎ የሆነው ሰው average ስንት ነው መሸከም የሚችለው?
58።
አዎ ማለት ብለን እናስብ። ማለት አቅሜ እሱን ያክል ነው አይደል? Physically የሚሸከመው ነገር ነው የምትይ። ግን 100 ኪሎ ብታሸክመኝ ምንድነው ልሆን የምችለው? ይሰብረኛል አይደል? አቅም አጣለሁ። Physically ይሰብረኛል። ይሄም እንደዛ ነው። አሁን እነዚህ የራስን ወደ ማጥፋት ወይም ራሳችን እንድንሰብር ሊያደርጉን የሚችሉ ነገሮች በሙሉ እኛ ከምንሸከመው በላይ ሲሆኑ፣ ስለዚህ ወይም የተገነባ ክህሎት የለንም አቅማችን መሸከም የምንችልበት። ለምሳሌ እኔ አውቃለሁ 58 ኪሎ ነው ግን 100 ኪሎ መሸከም የሚችሉ ሰዎች አውቃለሁ። ግን እነሱ ዘዴ ያላቸው እንዴት እንደሚሸከሙ ልምዱ አላቸው። ብዙ ነገር አድርገው ነው ይሄ ነገር መሸከም የሚችሉት፣ ዝም ብሎ አይደል። ስለዚህ ይሄ ሰው ራሱን ለማጥፋት ያክል ሊያደርሰው የሚችል ነገር የሚፈጠረው ይሄን ክህሎት ስለሌለው ነው። እንዴት መሸከም ማጣትን እንዴት መሸከም እንዳለበት ወይም ቅድም ቲጂ እንዳለችው repress ነው ሲያደርጋቸው የነበረው፣ ሲደብቃቸው ነው የኖረው። ስለዚህ የምንደብቀው ደግሞ ምን አይነት ነገር ነው የምንደብቀው? ማውራት ማንፈልገው፣ መፍታት ማንፈልገው፣ ከአቅማችን ላይ በላይ የሆነ ነገር አይደል የምንደብቀው። ስለዚህ እነዚህ ነገሮች ሲመጡ መጨረሻ ላይ ግን ተጠራቅሞ ተጠራቅሞ ይመጡና የተጠራቀመው ነገርና የሆነው ነገር ሲደመር ነው እኛን የሚሰብረን ማለት ነው። ውስጣችን ላይ የሞላው ነገር አለ። ከዛ በኋላ በዛች ላይ ሲጨመር ብዙ ነገር ይሆናል እንደማለት ነው።
ኤፊ።
አሁን የምታየው እንግዲህ manifestation የምንለው ነገር ነው። 17 27 ዓመቱ ላይ የምታየው በልጅነቱ ጊዜ የነበሩ ነገሮች መገለጽ ይጀምራሉ። መቼ ነው ስንል ነበረ? በልጅነቱ በ5 ዓመት የነበረው ችግር maybe በ25 ዓመት፣ በ35 ዓመት ሊገለጽ ይችላል። ግን ማህበረሰብ ውስጥ ያለውን ደግሞ perception ልንገር፣ አምስት ነገሮች ማለት ነው።
እሺ።
የመጀመሪያው ጥሩ ስራ አለው እኮ፣ እሱ እኮ ጥሩ ስራ አለው፣ ልጁም ስታየው well to do ነው፣ ጥሩ ስራ አለው። ስለዚህ ጥሩ ስራ ካለው ሰው የሚያስበው ምንድነው? ይሄ ነገር አልፏል፣ በቃ ችግሩ ሁላ አልቋል። አሁን እንደውም ችግርን ረስተህ ጥሩ ህይወት የምንኖርበት ጊዜ ነው፣ ራስን አሳምነው የምትባልበት ወቅት ነው ማለት ነው። ሁለተኛው ምን ቀረበት እሱ ምን ሆነ? ምንም እኮ አልቀረበትም። በልጅነቱ እንደተበደለ ታውቃለህ። ግን ምንድነው የምትለው? ምንም አልቀረብህም። በልጅነት ተበድለህ፣ አሁን ግን ጥሩ ነገር ላይ ያለው ቤተሰብ ጋር ተመልሰህ ተገናኝተሃል።
አትቅበጥ አርፈህ ተቀመጥ አይነት ነገር፣ ሁሉ ነገር ተሟልቶልሃል። ምንድን ነው አንተ ዞር ዞር በለ ቅድም እንዳለችው እንደ ቲጂ።
ይሄ ነው repression denial thought ኦች አባባሎች በማህበረሰብ ውስጥም ስላሉ አንተም ለራስህ የምንነግረው እሱ ነው። አዎ ተበድዬ ነበረ ግን አሁን ምን ቀረብኝ ትላለህ። ማለት ጥሩ እንደሆንክ ነው የሚሰማ። ያ ጊዜ እንዳለፈ አልፏል የሚባል ነገር ቃል አለ። ሌላው በጣም የሚደጋገም ሌላው ያ እኮ ያለፈ ነገር ነው የምትለዋ አባባል በጣም ብዙ ጊዜ ትደጋገማለች። ያንን ነገር ልጁ ማሰብ በጀመረ ቁጥር ማንም አይፈቅድለትም እንዲያስብ ራሱ እንዲያወራ ራሱ ማንም አይፈቅድለትም። ያ ያለፈ ነገር ነው፣ በቃ አሁን አልፈዋል፣ አሁን ደርሰሃል የሚባሉ እነዚህ አባባሎች በጣም ይታያሉና ተመችቶሃል፣ ተመችቶታል፣ አሁን እሱ እኮ ተመችቶታል ትባላለህና እውነትም ስታስበው ተመችቶሃል። ስለዚህ problem እንዳለብህ አታስበው። ወይም ደግሞ ተቃራኒው ነገር ምንድነው? እንደውም የበፊቱ ሳይሆን የአሁኑ ነው ከባዱ። የ5 ዓመት ላይ ሳይሆን የ25 ዓመቱ ከባድ ነው። ምክንያቱም የ25 ዓመቱ ማለት እነዛ ህመሞች የሚገለጡበት ትክክለኛ ሰዓት ማለት ነው። Adulthood የምትለው ወይም አዋቂነት የምትለው ዘመን እዛ 5 ዓመት አነሳን፣ 7 ዓመት አነሳን፣ 17ቱ ያው በሁለቱ መሀል ነው ብዬ አስባለሁ። ለምሳሌ 17ቱን ትንሽ ዘለነዋል። 17 ዓመቱ ላይ ቅድም ያላቸው symptom ኦች separation anxiety ላይ በጣም የምትወደውና የምታምነው ሰው መልሰህ እንደምታጣው ትፈራለህ፣ ሁሌ ትጠብቃለህ። ቅድም እንዳልከው በጣም የምትጠብቀው እንደውም ከጓደኛ ይልቅ እናትህን እንደምታጣ ትጠብቃለህ። ከጓደኛ ይልቅ፣ ከሩቅ ጓደኛ ይልቅ ቅርብ ያለው ጓደኛ እንደምታጣው ትጠብቃለህ። እና እነዚህ separation anxiety symptom ኦች ወይም ምልክቶች በጣም እንደውም የሚታዩት፣ በጣም ራሳቸውን ገልጸው የሚያወጡት እዚህ እድሜ ላይ ነው። ሌላው ብቻ መሆን በጣም ትፈራለህ። እንግዲህ ይሄ ልጅ በ5 አመቱ አይደለም ብቻውን በጣም መሆን የሚፈራው፣ በ25 አመቱ በጣም ይፈራል። እንደውም በደንብ የሚታይበት ጊዜ እንደውም ከ5 አመቱ ይልቅ 25 አመቱ ነው። ከ10 አመቱ ይልቅ 25 አመቱ ነው። ልክ እዚህ እድሜ ላይ ምንድን ያለ እድል፣ ቅድም ፒተር እንዳልከው አሁን date ማድረግ ይችላል። ተቃራኒ ጾታ ጋር መሄድ ይችላል። ማህበረሰቡም ይቀበለዋል በ25 ዓመት። ስለዚህ ይሄ ልጅ የድሮ ችግሩ ትቶ አልፎት አሁን relationship ውስጥ ገብቷል። በቃ አዋቂ ሆነ፣ ተሻለው። By the way የሚሻልበት ጊዜ ሳይሆን፣ በተለይ ደግሞ resilience ከሌለን የሚሻልበት ጊዜ ሳይሆን እንደውም በጣም የምንታመምበት ጊዜ ነው። ስለዚህ ሰዎች ምን አይነት ጨዋታ፣ ምን አይነት ሀሳብ ያስባሉ? በቃ ትክክል፣ አዎ ጥሩ ነኝ፣ አሁን በቃ አሁን adult ነኝ፣ በቃ አልፌዋለሁ፣ በሰውነቴም አድጌያለሁ፣ በአእምሮም አድጌያለሁ፣ financially ም አድጌያለሁ። ስለዚህ ነገሮችን በቃ ከነገሮች በላይ የምሆንበት ጊዜ ነው ብለው ሊያስቡ ይችላሉ። ግን ያ ከስራ ቦታ ይልቅ እንደውም ከማህበራዊ ግንኙነት እንደውም በጣም የሚገለጸው የት ነው ካልከኝ ፍቅር ግንኙነት ላይ ነው። በቃ ፍቅር የምትለው ቃል ላይ በጣም ይገለጻል። ፍቅር ካየኸው ሁለት ሰዎች በጣም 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 በሁለቱም በኩል የሚሰማቸው ጤናማ የሆነ ስሜት ከስሜቶች አንዱ ነው እንጂ እነዚህ የተደበቁ ነገሮችን የምትሸፍንበት ወይም ደግሞ exercise የምታደርግበት ቦታ ከሆነ አሁንም ትክክለኛ ፍቅር አይደለም። ይሄ ፍቅር ብለን የተቀበልነው ነገር አለ አይደለ? ሁለት ሰዎች የሚሰማቸው ስሜት ከዛ በኋላ ወደ relationship የሚቀየር ነገር ሳይሆን ድሮ ልጅነት ላይ የተፈጠሩ ነገሮች አሁን አድገው ተዳፍነው የት ትገልጸዋለህ? ስራ ቦታ ላይ አይፈቀድልህም። ስራ ቦታ ላይ ልትባረር ትችላለህ። ደሞዝ ሊቀንስብህ ይችላል። ብዙ social ነገር ላይ ትገለላለህ። ስለዚህ በጣም safe ቦታ የሚሆነው ብዬ የማስበው በፍቅር ግንኙነት ውስጥ ነው የምትገልጻቸው እነዚህ ነገሮች መግለጽ የምትጀምረው። እንደገለጽካቸውም ግን ላታክ ትችላለህ። አሁን እሱ የማያውቀው ነገር ምንድነው? ወይም ሲመጣ ቅድም existing አሁን current problem ያለው ምንድነው? አስቸገረችኝ ብለህ ነው የምትሄደው counselor ጋር። በቃ ባለቤቴ ልትሰማኝ አልቻለችም፣ ጓደኛዬ አስቸገረችኝ፣ አልተረዳችኝም፣ በጣም ዝቅ አድርጋ ነው የምታየኝ፣ እንደዚህ እንደዚህ እያልክ ነው የምትሄደው። እነዚህ problem ኦች ከእሷ የመጡ ሳይሆኑ አንተም አታውቀውም ከአንተ እንደመጣ ወይም ደግሞ በሁለታችሁ መገናኘት የመጣ አይደለም። አንተ በፍቅር በሚለው የሆነ layer cover አድርገው የሚመላለሱ ስሜቶች አሉ፣ ያልታከሙ ህመሞች አሉ። ሰው እነዚህን ህመሞች ነው የምትገልጽበትና እንደውም እኔ በጣም ከባድ የሚመስለኝ ምንድነው ልክ ስናድግ ካደግን በኋላ ሰዎች ጠንካራ እንደሆኑ ያስባሉ። ግን እንደውም የተሻለ relatively ካየነው ህፃን እያለን ሰማው ጠንካራ ነው ብዬ አስባለሁ። አሁን እንደውም ግን የምንደክምበትና እነዛ ክፍተቶች በጣም የሚታዩበት እድሜ ነው ማለት ነው። 27፣ 17፣ 20 ስትል ማለት ነው።
ጥሩ እሺ፣ የአድማጮች አስተያየትም አብዲ ጋር አለ። እሺ።
አሁን ኤፍሬም ባነሳው ሀሳብ ላይ ትልቁ ነገር አሁን ለምሳሌ በ25 ዓመታችን ወይም ደግሞ እነዚህ ነገሮች እየተደራረቡ ሲመጡ ምን እናደርጋለን ነው የምናደርገው። ማለት አሁን እኛ commonly የምንለው ነገር አለ፣ defense ኦች እናበዛለን። በጣም ብዙ ራሳችን የምንከላከልባቸው ሳናቅ ነው።
መከላከል ራስን
ለዛም አውቀን ሳይሆን ለምሳሌ አሁን ወጣት ወንዶች ተሰብስበው ስለዚህ ሴት ቢያወሩ ምን ሊሉ ይችላሉ? ማለት ሊሉ የሚችሉት ማለት ያው እንደዚህ ናቸው፣ እንደዚህ እኮ ነው የሚሆነው ምናምን፣ እነዚህ negative የሆኑ ግን ደግሞ በዛን ሰዓት ይሄን ጭንቀት እንዳይሰማን ሊያደርጉ የሚችሉ ነገሮች እናበዛለን። አዎ። ስለዚህ rationalize የምናደርግበት ምክንያት የምንሰጠው ነገር የሆነ አንድ ልጅ ሊሰጠው የማይችለው አይነት ነገር፣ አንድ ህፃን ልጅ የማይሰጠው አይነት ምክንያቶች መስጠት እንጀምራለን ለራሳችን ማለት ነው። ምክንያቱም በዚህ ሰዓት እችኛዋ የምትሰማን ስሜት አለች አይደለም፣ የምታስጨንቀን ነገር ከዛ መውጣት እንፈልጋለን። እና ደግሞ በጣም negative ካደረግነው ደግሞ በጣም አሉታዊ ካደረግነው ደግሞ ይሄ ነገር በተሰማን ቁጥር የምንጠጣት ነገር ትኖራለች ወይም ደግሞ የሆነ መደበቂያ ይኖረናልና ስለዚህ ብዙ ነገሮች ማድረግ እንጀምራለን እነዚህ ነገሮች።
መደበቂያ ይኖረናል።
ስለዚህ ብዙ ሰዎች ላይ እነዚህ ነገሮች ሲሆኑ አይዞህ ባይ በጣም ብዙ ሰው አለ። አይዞህ ሲለን ግን የሚለን ነገር አንድ ነገር አለ። Negatively እኛ የምንፈልጋት ነገር አለች አይደል? Safe እንድንሆን የምንፈልጋት እሷ ነገር እንድንጨምር ያደርገናልና እሱ ነገር ለማንሳት ስለፈለግ በጣም ብዙ አላስፈላጊ የሆኑ ራስን መከላከሎች ወይም defense ኦች እናበዛለን በዚህ ወቅት።
መልካም። የዛሬ ፕሮግራማችን በቀጥታ የሚመለከታቸው ሰዎች ምን እናድርግ ብሎ ቢጠይቁ ምንድን ነው መልሳችን? ማስታወቂያ ሰምተን ስንመለስ እንግዲህ የሆነ ነገር ትነግሯቸዋላችሁ። አብዲም የተወሰኑ የአድማጮችን ጥያቄ ይዞ መጥቷል። መልካም ጊዜ። ዳጊ ማስታወቂያ ያሰማ። የተወሰኑ ጥያቄዎችን አብዲ ይዘህልን መጥተሃል። ምንድን ናቸው?
አዎ ያው እንግዲህ አድማጮቻችን በተለያየ angle የተመለከቱበት ነገር አለ። እንግዲህ አሁን ማስታወቂያ እየሄድን እንደውም የአንድ አድማጫችንን ማስተያየት እየተናገርን ነበርና ያው በቲጂ ሀሳብ በፍጹም አልስማማም።
ምንድን ነው?
እንደውም ብዙውን ጊዜ ቲጂ ከሀሳቡ ይልቅ ድምጿ ነው የምወደው ብለዋል አንድ አድማጫችን። እና እንዴት ነው እንደዚህ አይነት ችግር ያለባቸውን ሰዎች ሁሉ ጊዜ 3፣ 4፣ 5 ዓመት ላይ የነበራቸው life መመልከት አለብን ወይ እና ብሎ አልተመቻቸውም። ምናልባት በእድሜ ተለቅ ያሉ ሰዎች ይመስለኛልና ይሄን አስተያየት አነሳቶ ሰጥቶናል።
ምናልባት ግልጽ አልሆነልኝም። ይሄ አሁን
አዎ፣ ማለት ሰዎች እንደዚህ አይነት ችግር በምልሽ እንደዚህ አይነት ምክንያቱም በትዳር ህይወት የተሳካ አይደለም፣ ልሞት ነው፣ ራሴ ላጠፋ ነው ባሉ ቁጥር ሁልጊዜ እነዚህ ሰዎች እየወረዱ የልጃቸው ታሪክ መታየት አለበት ወይ የሚለው ነገር ነው ለሳቸው ያልተመቸው።
የልጅነት ታሪካቸውን
ሌላ አንድ አድማጫችንም ግን በእኔ እይታ እኔ ሰዎች በተለይ ይህን ነገር የሚያደርጉ ሰዎች ለራሳቸው ያለው ego ወይም ደግሞ ይሄ ለራሳችን የምንሰጠው እንትን አለ አይደለ? አዎ፣ ግምት አለ፣ ለራሳችን የምንሰጠው ቦታ እና የዛ ችግር ይመስለኛል። እና እንደውም እንደዚህ አይነት ሰዎች በሚያጋጥማቸው ሰዓት ወዲያውኑ ይህን ነገር እንዲቆርጡት መደረግ ነው ማለት ግንኙነት መቋረጥ አለበት ነው የዚህኛው አድማጫችን አስተያየት ደግሞ። አለበለዚያ ምክንያቱም ትልቅ ዋጋ የሚያስከፍለን ወይ ራሳቸውን የሚጎዱ ወይ ደግሞ ሌሎች ሰዎችን የሚጎዱ ሊሆኑ ይችላሉ የሚል እንትን ብሏል። ሌላ ከአድማጮቻችን ደግሞ የመጣው ነገር ፒተር፣ እንግዲህ ምናልባት ይሄን እናንተ ምላሽ ብትሰጡበትም ደስ ይለኛል። እና አንዳንድ ጊዜ እንደዚህ አይነት ባህሪ ምናልባት በህፃንነታቸው አሳልፈው የትዳር ህይወታቸው ግን የተሳካ ሰዎች ደውለውልናል። ይሄ እንዴት ለምን ሆነ የሚል ጥያቄ አምጥተዋል። በተቃራኒው ደግሞ የህፃንነት ህይወታቸው ደግሞ በጣም ጥሩ የሆነ ከቤተሰብ ጋር ምልህ ጥሩ የተስተካከለ life አሳድገው ወደ ትዳር ህይወት ውስጥ በሚመጡበት ሰዓት ግን አሁን ዛሬ ያቀረብነው ባለ ታሪክ ላይ ያጋጠመው አይነት የህይወት ተሞክሮ ያጋጠማቸው ሰዎች አሉና ይሄ ማለት ዛሬ analyze የተደረገውን counseling የወሰደ ደንበኛችን ጋር ከሱ ማለት 50% ተመሳስሎ 50% የተለያየበት ሁኔታ እንዴት ሊፈጠር ቻለ የሚል አድማጭ እንትን ብሎናል። ሌላ አንድ አድማጫችን ደግሞ ያለው ምንድነው፣ እንደውም እሱ ይሻላል ነው ያለው። በጉዲፈቻ ነው ያደገው እና ምናልባት ከ21 ዓመት ቆይታ በኋላ ነው ይሄ ሰው ወላጅ እናቴን አገኘሁኝ አባቴን ግን አጥቻለሁኝ አለ። ሁለት ሰዎች ናቸው እንደውም በእንደዚህ አይነት ሁኔታ ያወሩልና ይሄኛው አድማጭ ጋር ያለው ምንድነው እሱ በተለይ ለረጅም ጊዜ ከፍቅር ጓደኛዬ ጋር የነበረው ግንኙነት ተቋረጠና አሁን አዲስ ትዳር ውስጥ ነው የገባሁት። ነገር ግን እዛኛው ጋር ተምሬ መጣሁኝ ነው ያለው። ምንድነው በቃ ምክንያቱም እቺ ሴት ስትመጣ አንዳንድ ጊዜ እኔ በህይወቴ ውስጥ የጎደሉብኝ ሰዎች ነገሮች አሉ። የጎደለብኝ ነገሮች በሙሉ እችኛዋ ላይ እንደምትሞላልኝ አድርጌ ማለት ሁሉ ነገር ስናገርም እናቴም አባት ሚስቴም ነበረች የሚል ስሜት ነበር። እቺ ነገር በምትጎልበት ሰዓት ግን ከእሷ ጋር ያለው ግንኙነት ሲቋረጥ ይሄን ስሜቴን ከላይ ላይ አወጣሁት። ስለዚህ ካሁን በኋላ ማገባት ሚስቴ ሚስት ብቻ ልትሆን የምችለው ሚስት ደግሞ በሆነኛውም ጊዜ ላገባት በየትኛውም ጊዜ ሳንስማማ ቀርተን ልንቋረጥ የምንችለው ነገር ነው ብዬ ነው ወደ ትዳር ህይወት ውስጥ የገባሁት አለ። አሁን ወደ ትዳር ህይወት ውስጥ ሲገባ ማለት ነው። እዚህ ትዳር ህይወት ውስጥ ከገባሁን ግን ከባለቤቴ ጋር በጣም ጥሩ ህይወት ነው እየኖርን ያለ ነው አለ። እዚህ ሰዓት ላይ ሆኜ አሁን ለምሳሌ ከዚህ ከትዳር ከባለትዳር ጋር ነገ ተነስታ ግንኙነታችን መቋረጥ አለብኝ ስትል ለእኔ ምን ማለት ራስን አዘጋጅቼና ተምሬበት ያለፍኩት ሁኔታ ስለሆነ ምንም ነገር ሳይመስለኝ ራሴን እንደገና ለሶስተኛ ህይወቴ አብሬ ከሌላ ሴትም ጋር ለመኖርም ብቻዬን ለመኖርም ራሴን አዘጋጅቼ ነው ያለሁት እና አንዳንድ ጊዜ ሰዎች ራሳቸውን ምክንያቱም እንደዚህ አይነት life ውስጥ ካለፉ አስተካክሎ መኖር የሚችሉበት ልክ ይሄ አድማጫችን እንዳለው ምንም የወሰደው counseling የለም፣ ነገር ግን ራሱን update አድርጎ እዚህ life ውስጥ ያገኘውና እንደዚህ ሰዎች ራሳቸውን ያለ counselor ማስተካከል የሚችሉበት ሁኔታም ካለ እስኪ አብራችሁ ግልጽ አድርጉላቸው። ፒተር በጣም የተረዳኸኝ ይመስለኛል።
አብዲ አመሰግናለሁኝ። እሺ፣ ምናልባት መፍትሄውንም አንድ ላይ ከሰዓታችን አንጻር ጥያቄዎቹን ከመፍትሄዎቹ ጋር አንድ ላይ እያዛመድን ብናይ የተሻለ ነው የሚሆነው።
መጀመር ነበረብን አይደል?
ችግር የለውም። ወደ እኔ እመጣለሁ። ሁለት ጥያቄዎች አሉ እኔ ጋር።
አሁን በአጠቃላይ ስናየው አብዲ ያነሳው በስነ ልቦና ሳይንስ በተለይ ደግሞ በ developmental psychology ላይ ይሄ ሀሳብ በጣም አከራካሪ ነው። Continuity እና discontinuity የሚባል concept አለ። የሚቀጥልና ይቀጥላል የማይቀጥል ብለን የምናስባቸው ክርክሮች አሉ normally። እና ግን ቅድም በመግቢያችን ላይ እንዳልነው አድማጫችን ሙሉን ፕሮግራም አዳምጠው ከሆነ በጣም የተወሰኑ ሰዎች ናቸው እንደዚህ አይነት ነገር የሚያጋጥማቸው። በልጅነት የነበረ ጠባሳ ወደ አዋቂ እድሜያቸው የሚሄዱ ሰዎች ወደ 15% ይጠጋሉ ብለናል። በብዙ ጥናቶች ላይ እኛ ሀገር የተሰራ ጥናት ሳይሆን ውጭ ሀገር የተሰራ ጥናት ላይ የሚያሳየው እንደዛ ነው። ስለዚህ childhood trauma ወይም ደግሞ የልጅነት ጠባሳ ወደ በየቀኑ አሁን በአዋቂነት ዘመናችን ላይ ሊያጋጥሙ ከሚችሉት 15% ላይ 85%ቱ በተለያየ መንገድ ራሱንም በማገዝ ከሌላ ሰው በመማር ወይም ደግሞ በተደጋጋሚ እነዚህ ሙከራዎች በተደጋጋሚ ሙከራዎች ከነዚህ አይነት ነገሮች ተጽዕኖ ይወጣና ራሱን ወደ ተሻለ ነገር ማድረግ የሚችልበት ነገር ላይ አለ። ግን ቅድም አሁን ወደ 5 ዓመታችን የግድ መሄድ አለብን ወይ ወይም ደግሞ ይሄ በየቀኑ ይሄ ነገር ሊያሳስበን ይገባል ወይ መልሰን relationship ላይ ያለን ሰዎች ወይም ግንኙነት ላይ ያለን ሰዎች የተባለው በአጠቃላይ ለማየት ቅድም ያልነው ሀሳብ ላይ በደንብ አጠንክሬ ማለፍ ብችል በጣም ደስ ይለኛል። ማለት አሁን ከኛ ጋር የሚኖር ሰው፣ ከኛ ጋር ግንኙነት የሚፈጥር ሰው ሁሉም ነገሩ ማወቅ ብንችል በጣም ደስ ይለናል ብለናል። ማለት በየቀኑ የምንገናኘው ያለን ትውውቅ እንዲያድግ ነው። በየቀኑ አዳዲስ ነገሮች እየጨመር እኛ ስለነሱ ማወቅ የምንችልበት ነገር እንዲጨምር፣ እነሱም ስለኛ ማወቅ የሚችሉበት ነገር እንዲጨምር ነው በየቀኑ የምንገናኘው።
የግድ ስብሰባ አያስፈልግም። ማለት በእለት በእለት በሚኖረን ግንኙነት ይነሳሉ እነዚህ ነገሮች።
እነዚህ ነገሮች ይነሳሉ። ለዛም አሁን እከሌ የሚባል ሰው አብሮኝ ያደገ ልጅ ነው። ወደ ቤት ይዤው ብሄድ አሁን አብሮኝ ያደገ ልጅ ስለኔ እኔ ያልነገርኳት ለባለቤቴ ሊነግራት ይችላል አይደል? ወይም የልጅነት ጨዋታዎቻችን አንስተን ስናወራ የሆኑ ነገሮች የነበሩን ይነሳሉና ስለዚህ በተለያየ መንገድ ነው የምናውቀውና ስለዚህ ይሄን የግድ እኛ ልክ እንደ ባለሙያ ከልጅነት ጀምሮ ያሉት የባለጉዳያችን ያለፈበትን ነገር ማጥናት፣ እነሱን ላሁኑ ምን አይነት አስተዋጽኦ positively ም negatively ም ምን አስተዋጽኦ እንዳደረጉ ማጥናትና እነዛ ነገሮች አሁን ካለው ነገር ጋር ማገናኘት ስራ ስለምንሰራ ነው እንጂ የግድ በየቀኑ እነዚህ ነገሮች ተቀምጠው ሂሳብ እየሰራን ስሌት ውስጥ ገብተን መስራት ያለብን ነገር አይደለም። እሱ ነገር ለማስቀመጥ እፈልጋለሁ። ሌላኛው ነገር አሁን 50-50 ነው ብለናል ቅድም የአብዲ ያነሳው ነገር ላይ። ማለት አንዳንዶቹ አሁን ማለት ምንም አይነት problem አሁን አልተፈጠረባቸውም፣ ግን ደግሞ የልጅነት ምንም ታሪክ ያልነበረባቸው ሰዎች ደግሞ አሁን ህይወታቸው ላይ እንደዚህ አይነት ችግር ያጋጠማቸው ሰዎች እናውቃለን። ይሄ ማለት ይሄ አሁን የህይወታችንን ከልጅነት ብቻ ሳይሆን በልጅነት ላይ የሚጨመሩ ነገሮች ያስፈልጉታል። ማለት ለምሳሌ አሁን እነዚህ ሌሎች አድማጮች ወይም ደግሞ ቅድም ያነሱት አድማጮች ከዚህኛው ተቃራኒ የሆነ ነገር ቢኖራቸው አሁንም መልሰን የምንጠይቀው እነሱ ጋር አሁን ባለው ህይወታቸው ላይ የሆነው ነገር መልሰን እነዚህ ነገሮችን በዚህ ቅድም ባስቀመጥነው መንገድ መሄድ ብንችል የሆነ ትልቅ የሚባል ነገር ያጋጠማቸውና ለዚህ ነገራቸው አስተዋጽኦ ሊያደርግ የሚችል ነገር ማየት የምንችልበት ይመስለኛል።
Okay፣ እሺ፣ ቶሎ ቶሎ ልበል መሰለኛል፣ ሰዓት የለንም። አብዲ ያነሳው ጥያቄ ያለ ያው እንግዲህ ድምጽ ሀሳቧን አልተቀበልኩትም የሚል ነው። እስቲ በቃ የድምፁን እንተወና ወደ ሀሳቡ እናውራ ማለት ነው። ያው እኛ ዛሬ ላይ ምክንያቱም ከታች ጀምረን ሁሌ መመርመር አለብን ወይ፣ ሁሌ ከ5 ዓመት ከ6 ዓመት ጀምረን መሄድ አለብን ወይ የሚል ጥያቄ ነው እንትን ያሉትና በዚህ ምሳሌ በመልሰው ደስ ይለኛል። ለምሳሌ አንተ ታመህ ጥሩ ስሜት ሳይሰማ ሄደህ ሐኪም ጋር ብትገባ ላብራቶሪ ተመርመር ነው የምትባለው። Detail ማለት ነው። ደም ትሰጣለህ፣ ኤክስሬ አለ፣ ትልቅ ሁሉ ምርመራ ሊደረግልህ ይችላል እንደ ችግር ክብደትና ቅለት ማለት ነው። እና ብዙ ጊዜ የ physical examination ኦችን ወይም ምርመራዎችን እንቀበላለን ሐኪም ጋር ስንሄድ። ስለዚህ ስነ ልቦናውንም በሱ አይን እንመልከተው። አንድ ሰው ችግር ወይንም ይሄ ነገር አጋጥሞኛልና እርዳታ ፈልጋለሁ፣ አብራችሁኝ እንድትሰሩ ፈልጋለሁ ብሎ ሲመጣ ጥግ ድረስ ማየት አለብን። ምናልባት እሳቸው ይህንን መመልከት ላይጠበቅባቸው ይችላል። እኛ ግን ሙያው ላይ እስካለን ድረስ ግዴታችን ነው፣ ማየት አለብን። ምክንያቱም ያ የመጣውን ደንበኛ understand ለማድረግ ለመረዳት የኋላ ህይወቱን ማየት በደንብ መፈተሽ መቻል አለብን። ይሄ ማለት እሱን ለማገዝ እና አብረን ለመስራት ነው፣ ሌላ ነገር አይደለም ማለት ነውና ይሄ እንትኖች አድማጮችም እንዲመረምሩት አይደለም፣ ግን እዚህ ችግር ውስጥ ያሉ ሰዎች ካሉ የኋላ ታሪካቸው ተጽዕኖ ድንገት ሊያመጣ ስለሚችል አሁን ችግር ውስጥ የገቡ ሰዎች ነው እያወራን ያለ ነው። ወደ ኋላ ሄደው እስቲ በልጅነት ያጋጠመኝ ጠባሳ አለ ወይ ብለው እንዲያውቁና እርዳታ እንዲያገኙ ራሳቸው ማገዝ ቅድም እንዳለው ጴጥሮስ በማንበብ ሊሆን ይችላል፣ በቤተ ሃይማኖቶች ሊሆን ይችላል፣ በእገዛዎች ሊሆን ይችላል። ራሳቸውን የሚያወጡ ሰዎች አሉ። ከዛ አቅም በላይ ከሆነ ደግሞ እርዳታ እንዲያገኙ ማለት ነው። ይህም ቢያደርጉ ጥሩ ነው የሚል ነገር ነው እንትን ያልኩት። ምንድን ያለችው ሌላ አድማጫችን ቢያቆም ግንኙነቱን ብላለች። እንደዚህ አይነት ሰዎች ካሉ ግንኙነቱን አቁሞ እንዲሁም መራቅ ነው እንደዚህ አይነት ችግር ያለባቸው ሰዎች። እኔ ደግሞ ከአድማጫችን ጋር አልስማማም። ምክንያቱም እሷ ለምሳሌ ከእንደዚህ አይነት ሰዎች ልትርቅ ትችላለች፣ እኔም ልርቅ እችላለሁ። እነዛ ሰዎች መልሰው ሌላ ሰዎች ጋር ነው የሚገጥሙት። ከዛ ይልቅ እርዳታ እንዲያገኙ ብናረግስ፣ እርዳታ የሚያገኙበትን ቦታ ብንጠቁምስ? ምክንያቱም አናውቅም፣ ነገ የምትጎዳው እህታችን ልትሆን ትችላለች፣ አናውቅም፣ maybe አክስታችን ልጅ ልትሆን ትችላለች። ከዛም አልፎ ልጆቻችን በጣም እንደ አይናችን ብሌን የምናያቸው ልጆቻችን ሊሆን ይሆናሉ። ስለዚህ አያገባኝም ከምንል እዚህ ቦታ እርዳታ አለና እርዳታ እንዲያገኙ ብናመቻችላቸው ጥሩ ነው ብዬ ነው የማስበው። ይሄ ነው ይመስለኛል።
ምናልባት አብረሽ ለአድማጫችን እዚህ ጋር ብትመልሺ፣ okay፣ እርዳታ እንዲያገኙ ጥሩ ነው፣ ግን እርዳታውን ወደ ማግኘቱ ሁኔታ ሲመቻች ለምሳሌ አብሮ couple ሆኖ የነበረው ሰው።
ራሱን በማራቅ ወይስ ግንኙነቱን በመቀጠል ነው የሚመረጠው?
ይሄ እንደ ግለሰቡ አሁን ለምሳሌ ያክል እኔ በዚህ በቆየሁባቸው ጊዜያቶች ውስጥ ግንኙነት ውስጥ ሆነው ከግንኙነት ውስጥ ሳይወጡ ባለቤቴ ወይ ሚስቴ ወይ ባሌ ይህንን እርዳታ ያግኙ ብለው የሚመርጡ ሰዎች አሉ። ግንኙነቱንም አቁመው እርዳታ እንዲያገኙ ያግኙ ብለው የሚመጡ ሰዎች አሉ። ይሄንን እኛ የመወሰን መብትም የለንም እንደ counselor። በነገራችን ላይ ግንኙነት መቀጠል ማቆም የግለሰቡ ውሳኔ ነው። ለእኛ ግን ትልቅ credit የምንሰጠው ይሄ ሰው እርዳታ አግኝቷል ወይ ነው። እርዳታ ስለማግኘቱ እንጂ ግንኙነቱ ስለመቀጠል። ምክንያቱም ለእኔ ብጠይቀኝ ግንኙነቱ ሁለተኛ ነገር ነው። ምሳሌ ከነዚህ ደንበኛ ጋር እኮ ስንሰራ መጀመሪያ ያሳሰበን የሱ ጉዳይ ነው፣ የሱ ህይወት ነው። Suicidal attempt አለ፣ ራስን የማጥፋት ሙከራ አለ፣ መረበሽ አለ። ራሱን ረብሾ እሷንም እየረበሸ ነው። ስለዚህ ይህንን ችግር መታደግ ነው እንጂ ግንኙነቱም አልነበረም target የነበረው። እዚህ ያው እንግዲህ ሁሌ እንደምለው ከፈረሱ ጋሪው እንዳይቀድም።
ራስን ከማጥፋት ጋር ተያይዞ ያው ምን ያድርጉ አድማጮቻችን፣ ማለት ተመሳሳይ ነገር እየሰሙ ያሉ ሰዎች በተለይ ምንድነው ማድረግ ያለባቸው የሚለው ነገር ላይ ትንሽ እንትን አንዳንድ ሰዎች እንደ ማስፈራሪያ ያሉ በር ዘግቶ በቃ መድኃኒት ይጠጣሉ ምናምን የሚሉ ሰዎች አሉ እና በተደጋጋሚ ይሄ ነገር ከተፈጸመ በአንድ ግለሰብ ላይ እውነት ችግር ወደ መሆንስ ላለማደጉ ምን ዋስትና አለን?
የራስ ማጥፋት ስሜት ማለት ከብዙ ጫናዎች በኋላ የሚመጣ ስሜት ነው። ማለት በሆነ አጋጣሚ ለሆነ ነገር ተብሎ የሚደረግ ነገር አይደለም። እንደዚህ አይነት ነገሮች አሉ፣ ግን ከጫና የሚመጣ ስሜት ነው። ስለዚህ ለዛውም እኛ እንደዚህ አይነት ችግር ያለበት ሰው ወደ ከባድ ሊጠጋ የሚችል የድባቴ ችግር አለበት እንላለን። Depression አለበት ብለን እናስባለን። ስለዚህ የመጀመሪያ መደረግ ያለበት ነገር ይሄ ችግር መሆን መረዳት፣ ይሄ ህመም መሆን መረዳት። ስለዚህ ህመም ደግሞ የሚረዳባቸው የተለያዩ ቦታዎች አሉን። ስለዚህ ቤተሰብ፣ ጓደኛ፣ ይሄ የትዳር አጋር ወይም ደግሞ በግንኙነት ውስጥ አብሮት ያለው ሰው ሐኪም እንዲያይ ማድረግ አለበት። የስነ አእምሮ ሐኪም ጋር መታየት አለበት ነው። ምክንያቱም ይሄ ነገር አሁን በዚህ ሁኔታ ላይ ነው አይደል? አሁን በግንኙነቱ ላይ ነው አይደል? ይሄ ጫና የመጣው። ነገ ከነገ ወዲያ የስራ ህይወት አለን፣ የማህበራዊ ህይወት አለን። በዛ ውስጥ በሚያጋጥሙ ነገሮች ራሱ ቀጥሎ ይሄ ነገር ሁለተኛ ጊዜ ላለመደገሙ እርግጠኛ አይደለም። ስለዚህ ነገ ከነገ ወዲያ እነዚህ ነገሮች እየሰፉ መሄድ የሚችሉበት እድል ስላለ የስነ አእምሮ ሐኪም በየትኛው ቦታ ላይ ያለው የስነ አእምሮ ሐኪም የማየት ግዴታ ይኖርባቸዋል። መጀመሪያ አንዳንድ ጊዜ ለዛው ምንድነው የሚሆነው፣ ይሄ ነገር አልፏል ተብሎ ይዳፈንና አሁንም ደግሞ በቃ ቅድም ያልናቸው ነገሮች ይሆኑና እኛ ባላሰብነው ሁኔታ በደንብ ሰውየው ራሱን አጥንቶ ፕላን አድርጎ አቅዶ ራሱን ማጥፋት የሚችልበት ነገር እንዲኖር እድል ይሰጣልና ስለዚህ ጫና የመቋቋም አቅሙ በጣም ያነሰ ስለሆነ የገጠመ ነገር ስለሆነ ስለዚህ መጀመሪያ ላይ በየትኛውም ቦታ ላይ ያለው የስነ አእምሮ እርዳታ የሚሰጥበት ቦታ ላይ ሄዶ መታየት ግዴታ ይኖርባቸዋል።
ስለዚህ ከዛ ስሜት መውጣት ይቻላል ማለት ነው በሕክምና።
በሕክምና በደንብ እገዛ ማግኘት ይችላል። ያው ሕክምና ማገዝ የሚችለው አንድ ነገር ነው፣ ሰውየውን እያገዘው ነው። ሰውየው ደግሞ ራሱን ማገዝ መቻል አለበት። ከዛ ቀጥሎ ያሉት ነገሮች ደግሞ ቤተሰብ፣ ጓደኛ፣ የስራ ቦታ፣ ሁሉም ነገሮች ለማገዝ ማገዝ ይኖርባቸዋል። የተሻለ conducive መሆን አለበት environment፣ አመቺ የሆነ environment ያስፈልገዋል። እሱ ነገር ማድረግ ከተቻለ ከዚህ ችግር መውጣት ይቻላል። መውጣት ብቻ ሳይሆን ደግሞ የተሻለ ሁኔታ ላይ ራሳቸው ማግኘት ይችላሉ፣ ከዚህ ቀጥሎ ባለው ሁኔታ ላይ ማለት ነው።
ምናልባት እዚህ ላይ ለመጨመር ራሱን የቻለ ትልቅ ርዕስ ነው። ራስን ማጥፋት እንግዲህ ብዙ ጊዜ symptom አሉት፣ ምልክቶች አሉት። የመጀመሪያው እንደዛ በተደጋጋሚ እንደዛ የምናስብ ከሆነ አንዱ ምልክት ነው። ሁለተኛው ሙከራዎች ናቸው።
እንደው ይቅርታ ላቋርጥህና ከዚህ ከቤተሰብ ጋር ማያያዝ፣ ይሄ ከነሱ ቤተሰብ እኮ እገሌ ወንድሙም እንደዚህ አድርጎ ነው ራሱን ያጠፋው ከአባት ጋር ምናምን የማያያዝ ነገር አለ። ምናልባት ከዚህ ከጀመርነው የፍቅር ታሪክ ጋርም ላያያዝ ይችላል። በእርግጥ ከዛም ጋር የሚያያዝ ነገር ካለው።
ብዙዎቹ የራስ ማጥፋት ያላቸው ታሪክ ያላቸው ሰዎች ሞክረዋል ወይም አስበዋል። ድንገት የሚሆን ነገር አይደለም። በአብዛኛው suicidal attempt አለ ወይም thought አለ፣ ሀሳቡ አለ ወይም ሙከራው አለ። ስለዚህ አካባቢያችን ላይ እንደዚህ አይነት ሀሳብ የሚያስቡ ሰዎች ካሉ ወይም ደግሞ የሞከሩ ሰዎች ካሉ፣ ለመሞከር የሚያስቡ ሰዎች ካሉ ይሄ ነገር ሊፈጠር ይችላል። የሆነ ቀን ቅድም እንደተባለው አንድ ጊዜ ሞክሮ ከዛ ደስተኛ ህይወት የሚመራ አለ፣ ትቶት ማለት ነው። ግን really አልተወውም። ከ attempt በኋላ የሆነ ጊዜ ይጠበቃል ይሄ ነገር በአብዛኛው፣ ሁሌም ባይሆንም ማለት ነውና ይሄ ሀሳብ ካለ በግልም የምናውቃቸው ሰዎች ሞክረው ከሆነ ወደዚህ ወደ ራስ ማጥፋት ሊቀየር ይችላል። ስለዚህ የሆነ እርምጃ፣ የሆነ ሙከራ ያስፈልገዋል ማለት ነው። የሆነ እገዛ ያስፈልገዋል ማለት ነው። ከዛ ላይ ግን መጨመር የምፈልገው ምንድነው፣ አንዳንዴ አድማጭ በሆንኩ ይላለሁኝ። የዚህ ሬዲዮ show አድማጭ በሆንኩ ይላለሁ። ለምንድን ነው? የሆነ ቱቦ ከተሰበረ፣ የውሃ ቱቦ ፊት ሄደህ አይደለም የምትሰራው፣ እሱ ጋር ተመልሰህ ነው መተህ የምትጠግነው። So አሁን የስነ ልቦና ሕክምና ላይ ችግሩ የተነሳበት ቦታ ላይ መፍትሄው የምታስነሳው። መፍትሄው የሚነሳው ችግሩ ከተነሳበት ቦታ ነው እንጂ መፍትሄውን ወደፊት ሄደህ አይደለም የምትፈልገው። ልክ የ25 ዓመት ሰው መፍትሄ ከፈለገ ግድ ነው ችግሩ ጋር ወደኋላ ተመልሰህ መሄድና በዚህ የሬዲዮ show እንግዲህ ሰዎች የሚማሩት ምንድነው፣ ወደ ችግራቸው እንዲመለሱ፣ ችግር ካለ ከነበረ 5 ዓመት የሚሆን 10 ዓመት 2 ዓመት የሆነ ችግር ቦታ፣ የሆነ የተሰበረ ውሃው የሆነ የተሰበረበት ቦታ ካለ እዛ ጋር እንድትመለስ ነው የሚያግዝና መፍትሄው የግድ ከዛ ጋር ነው የሚነሳው። ስለዚህ ይሄ ራሱ አንድ ጥቅም አለው ብዬ አስባለሁ። እንደ አድማጭ ችግሩ የቱ ጋር እንደተነሳ ማወቅህ፣ ሰዎች የቱ ጋር ችግር እንደነበር ማወቃቸው ለሚፈልጉት መፍትሄ ትልቅ የመጀመሪያ እርምጃ ነው ብዬ አስባለሁና ሁሌ መመለሳችን የማይቀር ነገር ነው፣ ወደኋላ ስናወራም ስንሰራም ማለት ነው።
መልካም፣ እንግዲህ በጣም አመሰግናለሁ አድማጮቻችን። የማክሰኞ የስነ ልቦና ፕሮግራማችን በዚህ ተጠናቋል። ሐሙስ ልክ 9 ሰዓት ላይ በልዩ የእርቅ ማዕድ ባለታሪክ ፕሮግራሞቻችን ተመልሰን እንመጣለን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።